ለምን ሳትነግሩኝ አልኳቸው። አንቺ ልትሄጂ ተነስተሽ እንዴት ብለን ነው አይኗ ጠፋ ብለንሽ ምንነግርሽ እንዴት አድርገን ነው አሉኝ።
እዚህ ስማች ግን ደፋር ሰዎች አሉ። ልክ እንደፈጠሩን እነሱ እንደፈጠሩን እነሱ እንደወለዱን ወደዚህ ምድር እንዳመጡን አስበው ጉልበቷን፣ ገንዘቧን፣ እድሜዋን በላባት አምባገነን ማንም ሊያስቆመው ያልቻለ። 9 ዓመት በሳውዲ ስቃይና መከራ መልሶ ከስደት ስትመለስ ደግሞ እፎይ ከዛ ሰውዬ እጅ ተገላገልኩኝ፣ በቃ ነፃነቴን አወጅኩ፣ ሀገሬ ገብቼ ታክሜ።
በቃ መጀመሪያ እናቴ ማየት ስለነበረብኝ የሚቀርበኝ ከአዲስ አበባ የልጄ ቦታ ነው። ከልጄ ጋር ብሄድ ነበር የሚቀርበኝ። ግን እናቴ ያማታል ምናምን ስለሚሉኝ እናቴን አይቼ መመለስ ነበርና ወደ እናቴ ሄድኩኝ። እናቴ ጋር ደረስኩ። እናቴ እንደው በደስታ ተቀበለች ምናምን ምናምን ደስ ብሏት ደህና ናት ምናምን ሄድኩኝ። አንገቴን ሸፍኜ ነው፣ ለማንም አላሳይም። በሻርፕ አንገቴን ሸፍኜ ምናምን። ከዛ በኋላ እኔ በሄድኩ በሶስተኛ ቀን እናቴ እኔ በሶስተኛ ቀን ወደ ከተማ ወጣሁኝ። 3 ቀን ነው 4 ቀን ቆይቼ ልታይ ልታከምና ወደ ልጄ ሂጄ ልጄን ለማየት ማለት ነው። ታክሜ መድኃኒት ስለሚሰጡኝ ወዲያው ስለማይሰሩኝ ቀጠሮ ስለሚቀጥሩኝ ታይቼ ወደ ልጄን አይቼ ልምጣ በቃ እናቴ ነው normal ናት፣ እናቴ ደህና ናት። ሄድኩኝ ወደ ከተማ process ኡ ልጨርስና ትኬት ቆርጬ ምናምን ሊሄድ መንገድ ዝግ ስለሆነ በ plane ነው የሚሄደው። እኔ ከተማ process ልጨርስ ወጥቼ እናቴን ባልጋ ይዘዋት መጡ። ከዛ በጣም ደነገጥኩኝ። ምን ነው ስላቸው እናትሽ አንቺ ከመውጣትሽ እኮ ራሷን ስታ ወደቀች አሉኝ። በጣም ደነገጥኩኝ። በድል ያዘንኩ ማለት ለምንድን ነው ግን የሁሉ ፈተና አልኩኝ። ታውቂያለሽ
አይዞሽማ አይዞሽ፣ እሺ ውሃ እየጠጣሽ እሺ ማሬ። ታሪክሽ በጣም ያሳዝናል። ውሃ ስትናገሪ ውሃ መሀል መሀል ላይ ጠጪ please።
እሺ አብዬ። ከዛ በኋላ እናቴ ለእኔ አቡዬ ሁሉ ነገር ነች ማለት ጓደኛዬ፣ ሚስጥረኛዬ፣ በቃ ታላቅ እህት ስለሌለኝ እሱ ሁሉ ነገሬ ነች። ደስታዬን አጣጥሜ ሳልጨርሰው እናቴ ራሷን ስታ አያቴ ይዛት አያቴ አብራለች። ወንድሜ እያለቀሰ ምናምን ይዘዋት መጡ። ሐኪም ቤት ይዘናት ልንገባ ስንል አያቴ አይሆንም የሐኪም አይደለም ራሷን ነው ስታ የወደቀችው የሐኪም አይደለም አለች። እዛን ሰዓት እኔ እምነት ቦታዎች መግባት አልችልም ነበረ። አያቴ ይዛት ገባች። እዛ ጸበል ልታስጠምቃት ማለት ነው። ይዛት ገባች። እናቴ ልጄን ልጄን እንፈልጋለሁ ልጄ ከጎኔ ትሆንልኝ አለች። ከዛ በኋላ ሌላ የሆነ ከግቢ ውጭ የሆነ ቤት ተከራዩና እየተመላለሱ የሚጠመቁበት ቦታ ሆኑና ከዛ እየሄድኩኝ አብሬያት አመሻለሁ፣ አብሬያት እተኛለሁ ምናምን ምናምን። ተሻላት፣ normal ሆነች፣ ደህና ሆነች፣ ቆመች፣ መቆም ቻለች፣ ተመስገን በቃ ምናምን ብዬ ደህና ናት በቃ እኔ እዚህ አስጠምቃታለሁ። የሆነ የላኩት ጓዝም ስለነበር ሻንጣ ምናምን ልኬ ካርቦ አድርጌ ስለነበረ ሂጄ የነበረው ያን ካርቦ ሳይመጣ ልጄን አይቼ መምጣትና እኔም መታከም እኔ ደግሞ ህይወት አደጋ ላይ ስለሆነ ለማንም መቆየት የምችለው እኔ ተታከምኩ ነው። እናቴንም ማስታመም የምችለው ለልጄም መድረስ የምችለው እኔ ከታከምኩ ነው። እና እየረጨ ስለሆነ goiter ኡ ወደ ካንሰር ሊቀየር ይችላል ወይም ህይወቷን ሊያጠፋት ይችላል ምናምን ብሏል ዶክተሩ። ከዛ ያለኝ አማራጭ ታሎ ልጄን አይቼ ልጄ በጣም ይናፍቀኛል። በስደት ተሰቃይቼ የወለድኩት ልጄ ተንከራትቼ ተርቤ ተሰቃይቼ የወለድኩትን ልጄ ማየት አለብኝ። እናቴ ልሂድና ልጄን ልየው አምጪው አለችኝ። አመጣዋለሁ አልኳት። እሺ አልኳትና ሄድኩ ወደ አዲስ አበባ ትኬት ቆርጬ። ከዛ የነፃ ወረቀት ካርቦ ስናረግ ከቀረጽ ነፃ ወረቀት ይጻፍ ነበር። የዛን ዘመን እኛ የገበረ ጊዜ እቃ ከቀረጽ ነፃ የምናወጣበት ወረቀት ማለት ነው።
ያንን ወረቀት ከውጭ ጉዳይ ማህተም አስደርጉ ተብዬ እኔ አላውቀውም እና እየጠየቅኩኝ ሲሄድ ቦርሳዬ ያን ሰው ያለበሰኝ ወርቅና ያን እንትን account አልከፈትኩም። የሚያስፈልገኝም ብር፣ ስልኬ፣ ደህና ስልክ ይዤ ገባ ምናምን፣ ቦርሳዬ ብዙ ነገር አለ። በወረቀት ደግሞ ለብቻ ያው ያን ማህተም ማስመታውን ወረቀትን በፌስታል ማህተም ማስመታው ወረቀትና ፓስፖርት ያለ ለብቻ። ከዛ በምን መልኩ የሆነ ራይድ ጠብቄ ስለነበር ራይድ መጥቶ ተሳፈርኩ። ከዛም በኋላ እንዴት እንደሆንኩኝና በምን መልኩ እንደዘረፉኝ ሳላቅ ዘርፈውኝ ምናምን መንገድ ላይ ጥለውኝ ሂደው ቆዩ። ሁሉንም ነገር ብሩን፣ ስልኬን፣ ወርቄን ምናምን ምንም ነገር ሳይቀር፣ የለበስኩት ሀብል ሳይቀር፣ በቃ የጆሮ ጌጤ ሳይቀር እያወለቁት እያየዋቸው ምናምን ዝም ብዬ ፍዝዝ ብዬ እያየዋቸው ሁሉን ነገር አወላልቀው ይዘውት ሄደው 20 ብር ከእጅ አስጨብጠውኝና ፓስፖርት ወረቀቴ ምናምን ከእጅ አስጨብጠውኝ ሄደው ቆዩ። ንቃ ስልክ አካባቢ ምንም አላውቀው ሰፈር ጥለውኝ ምናምን ምንም አውቀው ነገር የለም። ከዛ አካባቢ የሆነ ሰው ስልክ ጠየቅኩት፣ እባክህ ስልክ አስደውለኝ ብዬ፣ የአክስቴን ልጅ ባል እዛ አዲስ አበባ ያለውን ስልኩን አውቀዋለሁ እና ደወልኩና እንደዚህ እንደዚህ ሁኜ ምናምን አልኩት። በጣም አዘነ። በጣም ማለት እንደዚህ ዘርፈዎች ነው፣ እንዲህ አይነት ነገር አለ አዲስ አበባ የተለመደ ነው፣ በቃ አይዞሽ ምናምን አለኝ። አጽናናኝ። በቃ ማለት ስለማማረው ይሆን አላውቅም። ፈተናዎች ይበዙብኛል ታውቂያለሽ፣ ፈተናዎች ስለሚደራረቡብኝ አማረዋለሁ። ከዛ በቃ ሄድኩ ከሱ ቤት ሆንኩ ያሱ ቤቱ እያድሬ ምናምን ወደዛ ልጄ ወዳለበት ትንሿን ስልክ ገዛውና ለዕለቱ ብርም ብዙ ብር ስላልያዝኩኝ ለልጅ የሚያስፈልገውን ልብስ ምናምን ምናምን ያዝኩኝና ሄድኩኝ ወደ ልጄ። ከዛ ወደ ልጄ ሄድኩኝና ልጄን አገኘሁት፣ እንደጠበቅኩት ነው ማለት የልጅ አያቶቹ ማለት ነው መልካም ናቸው። እናትህ እንዲህ ነች፣ እናትህ እንዲህ ቦታ ነው ያለችው፣ እናትህ ትልካለች ብሩን ላይ ይሉታል፣ ይነግሩታል። ይሄ እናትህን የገዛችው ምናምን እያሉ ይነግሩታል። በጣም እንደዛ ብለው እናቱ ሌላ ቦታ እንዳለሁኝ እያስረዱት እኔ እናትህ ነኝ ብለው አይደለም የሚያሳደጉት። እና ሄድኩኝ በሰፍ ብሎ እናቴ ብሎ በፎቶ በቪዲዮ ምናምን ስለሚያየኝ አቅፍ አደረገኝ። በጣም ደስ አለኝ፣ አለቀስኩ ሁላ በጣም ደስ አለኝ፣ ተደሰትኩ።
ስንት ዓመቱ ነበር ማለት ነው? ከሳውዲ ስትልኪው የስንት ወር ልጅ ነበረ?
የ6 ወር ልጅ ነበረ።
እሺ፣ ስትገናኙ በአካል ለመጀመሪያ ጊዜ ስንት ዓመት ሆኖት ነበር already?
በአካል ሳገኘው ዛኔ 6 ዓመቱ።
ስለዚህ በ6 ወሩ ተለያይታችሁ በ6 ዓመቱ ነው ለመጀመሪያ ጊዜ በአካል የተገናኛችሁት ከልጅ?
አዎ፣ በ6 ዓመቱ አገኘሁት። ከዛ በኋላ በጣም ደስ አለኝ ምናምን፣ በቃ እኛ ጋር ትኖሪያለሽ ሁላ ይለኛል። እኛ ጋር ኖሪ የትም አትሄጂ ይለኛል። ምናምን አንድ ሳምንት ከልጄ ጋር እንዳሳለፍኩኝ ተደወለ፣ ጉምሩክ እቃሽ መጥቷል ምናምን ብለው ደወሉልኝ እና በቃ አንድ ሳምንት ከዛ በላይ ብቆይስ ምን ችግር አለው ብዬ የጉምሩኩን እቃ ይቆይ ምናምን ብዬ ትቼው እያለ ወንድሜ ደወለና ደግሞ እናቴ በጣም እየታመመች ነው፣ ቢያንስ እንኳን ከአረብ ሀገር ስትመለሽ አታግዥንም? እናታችን እኮ ታማለች፣ እባክሽ እህቴ እናቴ ታማለች በጣም ነይ እባክሽ፣ እኔ አልቻልኩም። ምክንያቱም የኔ ታናሽ ወንድ ነው፣ የወንድሜ ታናሽ ወንድ ናቸው እና ምንም አያውቁም። እኔ ታላቃቸው የላቸውም። እባክሽ እርጅኝ፣ እኔ ደከመኝ እህቴ። ምክንያቱም እሱ ሐኪም ቤት ወስዷታል ራሴን ስትል ስለነበረ ራሷን መሳት የጀመረችው አሁን ቅርብ እኔ ልገባ ስል ነው እንጂ መጀመሪያ በትናንሽ በሽታዎች ይዟት ያልዞረ ቦታ የለም። ብዙ ቦታ ወስዷታል። ይህ ነው በሽታዋ ያለው የለም እና ጸበል ሳይቀር ብዙ ቦታ አስጠምቋታል። እባክሽ ነይ አግዥን ምናምን አለኝ። በቃ ልጅን ስጡኝ እንዳልል ፈራሁ። ታውቂያለሽ፣ አሳድገዋል። ደግሞ ትምህርት ገብቷል። የቅርብ የገጠር ትምህርት ቤት እዛው ቅርብ ስላለ ልውሰደው እንዳላቸው ፈራው፣ ልለየው ፈራው፣ ጨነቀኝ። ምን ላድርግ? እኔ ጋር ትሄዳለህ እንዲ ያልኩት አብሮኝ አድሮ አብሮ ተኝቶ አልሄድም አለኝ። ለምን አልኩት። እኔ እኮ ተማሪ ነኝ እንዴ እየተማርኩ እኮ ነው። ለምን አንቺ የምትወጂ ከሆነ ከኛ ጋር አትሆኝም? አባቴ ጋር መክሮት ይሁን አላውቅም። አባቴ ጋር አብራችሁ ሁኑና እኔ ነው በአንድ ላይ እንሆን አለኝ። አልችልም ልጅ አልኩት። እናቴ አሁን መሄድ አለብኝ፣ ግን ከኔ ጋር እንሄድ፣ እናቴ ጋር እሄዳለሁ በላቸው አልኩት። እምብኝ አለኝ። አልሄድም አለ።
በጣም ደስተኛ ነው፣ አላስከፉትም። ደስ ብሎት ነው የሚያድገው እና በቃ የዛንን ተላምዶት አልገባሽ። እኔ አዲስ ነኝ ለእሱ። አልሄድም አለኝ። በሁሉም በቃ በሃይማኖቱም ጠንካራ እንዲሆን አድርገውታል። የሃይማኖት ትምህርት እያስተማሩት ነው። በትምህርቱም ጠንካራ ሆኗል ምናምን ነገር እና ከዛ በቃ እሺ አልኩት። ሌላ ጊዜ እመጣለሁ አልኩት። ሌላ ቀን እመጣለሁኝ መሄድ አለብኝ ብዬ ተኝቶ እንዳለ ባዳሪው ባስ ተኝቶ እያለ ስሜው ወጣሁ እያለቀስኩኝ። 11 ሰዓት ተኝቶ ተንቅልፉ ላይ ስሜው ተለያየሁት ለሁለተኛ ጊዜ። ስደት የተሰቃየሁበትን ልጄን ትቼው ተመለስኩኝ። ምክንያቱም አንደኛ የኔ ጤና ማስቀደም ስላለብኝ፣ ልጄንም ለማየት ልጄ ጋርም ለመሆን ጤናዬን መጣር ስላለብኝ ትቼው ወጣሁኝ። ተሳፈርኩ። ይከተለኝ ይመስል እየዞርኩ እያየሁኝ ተመለስኩ። ጉምሩክ ዕቃዬን አወጣሁና ከአዲስ አበባ ወደ ጎንደር ተመለስኩኝ። ስመለስ እናቴም ደህና አገኘኋት። እናቴ ደህና ናት። እኔም ሐኪም ቤት ገባሁኝ። ተወሰነ ብር ነበረኝ። ሐኪም ቤት ገባሁና ዶክተሮች በጣም አበዱ። መርጨት ጀምሯል። ደም ነው የሚረጨው፣ ወደ ካንሰር ይለወጣል፣ ከቆየሽ ካንሰር ይሆናል፣ ሊገልሽም ይችላል አሉኝ። ለምን እስካሁን አንቺ ገና ወጣት ገና ልጅ ነሽ፣ አንገትሽ እንዲህ ተበላሽቶ እንዴት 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 ምናምን አሉኝ። የዚህ ሀገር አልነበርኩም አልኳቸው። ለዛውም በሰለጠነው ሀገር ሆነሽ ምናምን አሉኝ። ምንም አይረዳሽም ሰው ሀገር መሰልጠኑን እንጂ የነበርሽበትን ሁኔታ የሚያውቅ እግዚአብሔር ብቻ እና አንቺ ነሽ ነው። ታክም በጣም አብደውብኝ የአንድ ወር መድኃኒት ሰጡኝ። መርጨቱ ደሙ ሲያቆም የሚረጨው ነገር ሲያቆም ነው ምን ሰራሽ አሉኝ። እሺ አልኩና የአንድ ወር መድኃኒት ይዤ ሄድኩኝ። እናቴም ተሽሏት ወደ ገጠር ተመልሳ ነበረ። አያቴ በጣም መልካም ነች። የእናቴ እናትና በጣም በቃ ጥሩ ነች። እናቴን ይዛ የምትንከራተተው በርችና እናቴን የምታስታማት አያቴ ነች። ምክንያቱም ወንድሞች ትንሽ ልጅነት ነገር አላቸው። እኔም በዚህም በዚህም ስንከራተት አያቴ ናት አብራት ያለው፣ አባቴም ጤና ስለሌለው። ከዛ በኋላ እኔ ያን የወር መድኃኒት የተሰጠኝን አንድ ሳምንት ሲቀረኝ ገጠር ከእናቴ ጋር ልሂድና ላውራትና እንደምሰራም ነግሬያት ልምጣ አልኩና ገጠር ሄድኩኝ። እናቴ እዛ ቅርብ ከተማ እንኳን ቆይቼ ሲሄድ መሬት ትስማለች፣ ስታየኝ ታቅፈኛለች። እንኳን በጣም ነው የምትወደኝ፣ በጣም ነው የምወዳት። እናቴ ለእኔ ሁሉ ነገሬ ነች። ለምንድን ነው እውነት ቆይቼ ስመጣ እንኳን መሬት የምትስሚው ስላት፣ ከዛ ከሩቅ ሀገር ከስደት እኮ ነው የመጣሽው ልጄ ትለኛለች። ያየሁሽ እኮ በስንት ጊዜ ነው ትለኛለች። ስደት 9 ዓመት ኑሬያለሁ አቡዬ። ከዛ ሄድኩኝና የሚናፍቀኝ ነገር ምን እንደሆነ ታውቂያለሽ? በእጇ እንጀራ ተቆርሶ ቢሰጠኝ፣ በፊት ስታጎርሰኝ ምናምን ነበርና አሁን ግን ተቤት ራሷን ስለሚያማትና ራሷን ስለምትስት እንጀራ ምናምን አያስጋግሯትም። ታናሽ እህት አለች፣ በጣም ጎበዝ፣ እሷ ናት የምትጋግር። እና ልጅ እኔ ባልጋግረው እንጀራውን ወጢቱን አድርጌ በእጄ ማጉረስ አለብኝ አለችና እንጀራ ልታመጣልኝ ወደ ጓዳ ለፋለች። እና ቤቱ በጣም 80 ቆርቆሮ የጨረሰ ቤት ነው ያሰራውላቸው። በጣም ነው የሚያምር። የከብቶች በረንዳ አለ፣ ጭስ ቤቱ አለ። በጣም ነው የሚያምረው የሰራውላቸው ቤት። ከዛ ተነሳችና እንጀራውን ይዛልኝ ስትመጣ እኔ ምንም አላውቅም ነው የሆነ ዶሮ የሆነ ንቅ ስታረጊው ሲቅ አይልም፣ ሲቅ ነው አለችው። ቀና ስል አንገቷ ወደዚህ ዝጉር ብሎ እጇ ወደዚህ ዝጉር አድርጓት ምናምን።
ማለት ወደቀች እናትሽ?
እናቴ ራሷን ስታ ወደቀች። ለመጀመሪያ ጊዜ።
በዓይንሽ አየሻት? ለመጀመሪያ ጊዜ?
በዓይኔ ያየኋት። አላምንም ነበር ሲነግሩኝ፣ እንዴት እንደሚያረጋት ስለማላቅ የዛኔ ግን እንደዛ አንገቷን አዙሮ እና እጇን አዙሮ የያዘችው እንጀራ ተእጇ ሲወድቅ አየሁኝ።
አይዞሽ ማሪ፣ ውሃ ጠጪ እሺ።
ለሁለተኛ ጊዜ ማለቴ አባቴ ከዛ በፊት አቡዬ ጎንጉሮ ራሱን ስቶ ሲወድቅ አውቅ ነበረ ልጅ እያለሁ ስደት ከመውጣቴ በፊትና አባቴ መድኃኒት ተገኝቶለት በየወሩ መድኃኒት እያወጣ ይጠቀማል። ከዛ እሷ እንደዛ ሆና ስትወድቅብኝ አባቴ ሲጥለው ሲነቃ ራሱን አያውቅም፣ ምን ሆኖ እንደነበረ አያውቅም። እናቴ ግን ስትነቃ ልጅ እንጀራውን ሳልሰጥሽ እኮ መጡብኝ ጥቁር ጥቁር ሰዎች፣ እንጀራ ልሰጥሽ ሲሄድ እኮ ደስታዬን እንዳላጣጥም የሆነ እየተቆጡኝ ነገር ሆነው መጥተው ሲያንቁኝ እኮ ይታየኛል አለችኝ። ስትነቃ ከ30 ደቂቃ በኋላ ግራ ገባኝ። ወደ ዝም በከልክሉ ሲሄድ ወደ እንጀራ ማነሳበት ሲሄድ ጥቁር ጥቁር ሰዎች ተሰማርተው ሲመጡ ይታዩ ነበር። ልጅ መጥተው አነቁኝ። ደስ ሲለኝ አይወዱም ምናምን ትለኛለች። ሌላ ሌላ ነገር ትናገራለች ምናምን። ከዛ በኋላ እንደዛ ብላ ያለቅሳለሁ። ምንም በጣም የማለቅሰው ምናምን። ረጅም ሰዓት ተኛች። እንደዛ ብላ ተናገሪና ረጅም ሰዓት ተኛች። በቃ ምንም ያለ መንቃት ማለት ነው። ረጅም ሰዓት በቃ አለች እንዲህ እስከምል በቃ እንደዚህ ትንፋሿን እስኪ እያየሁ ይሁን ለረጅም ሰዓት ተኛች። ምግብ አትበላም። መሸ፣ ነጋ፣ ተኝታለች። በነጌቴው ተነሳች። እኔ መታከሜን ተውኩት አቡዬ። እናቴ እንደዛ ሆና ማየት አልፈለግኩም። የት ይዣት ልሄድ አልኩኝ። ጨነቀኝ። ማንን ላማክር? ከስደት መልስ አንድም ቀን መጀመሪያ በድህነት ተሰቃይቼ ስደት ወጣሁ። ከአሁን ደግሞ ከስደት መልስ እንኳን እናት አባቶችን ለመሬት ለበሬ ለከብት ለቤት አብቅቻቸው ደስታ ስፈልግ ደስታዬን ነጠቀኝ። እኔ በቃ እውነትም ነጫም ነኝ፣ እድል የለኝም፣ እድለ ቢስ ነኝ እኔ ያልኩኝ። አባቴ ሲለኝ የነበረው ትክክል ነው። እኔ ባልመጣ እናቴ አትታመምም ነበር። እኔ ነጫም ነኝ አልኩኝ። እኔ እድል የለኝም አልኩና ራሴን አማረርኩ ተብዬ። ከዛ በኋላ እናቴን ይዣት ወጣሁ። መሄድ አለብኝ፣ አንዱ ማድረስ አለብኝ። ሰው የጸላይ ነው አስጠምቂያት የድግምት ነው ይለኛል። አለፈላት ተብሎ እንደዚህ ሆኖ አባት እኮ ነው ተውኖ አባት እኮ ነው ይሉኛል። ማይሉኝ የለም። ማንን ልመን? ማንን አባቴ ልመን? ከዛ ሐኪም ቤት ስላቸው ሐኪም ቤት ያላደረስኳት ቦታ የለኝም። እህት ያለኝ ወንድሜ ያለኝ አማራጭ እሚታዬን መጣች። እኔ እዛ ቦታ እንደነገርኩሽ መግባት አልችልም በዛን ሰዓት። እናቴን ጸበል ይዘውልኝ እንዲገቡና እኔ ስንቅ እንዳመላልስ ሆንኩኝ። መድኃኒቱን ተውኩት፣ የራሴን ጤና ተውኩት፣ ርግብ አድርጌ ተውኩት እና እናቴን አስጠምቁልኝ አልኩኝ እና ጸበል ይዣ ይዘውልኝ ገቡ። ስንቅ ማመላለስ ጀመርኩ ማለት ጀመርኩ። አብሬያት እውላለሁ፣ አብሬያት አድራለሁ። ሲገቡ እሄዳለሁ። እኔ ውጭ እየጠብቃቸዋለሁ፣ እነሱ ሲጠመቁ እኔ ከውጭ እየጠብቃቸዋለሁ ምናምን ምናምን እና መጨረሻ ላይ ራሷን መሳቱን አልተወችም። በጣም ተደጋጋሚ ትወድቅ ጀመረች። ጸበሉ ሲሆን ተደጋጋሚ ራሷን መሳት ሆነ። በቃ አያቴ አልቅሳ ልትሞት ሆነች። እኔም በቃ ሰው ያያት ሰው እናንተ ይሄ የሐኪም ቤት ነው፣ ራሷን የምትስተው ጸበል አይደለም የሐኪም ነው አሉኝ። ሲሄድ ደግሞ ሐኪም ቤት አላውቃት አላቅልኝ አሉ። በሽታዋን ይሄ ነው ሊሉኝ አልቻሉም። ግማሹ ምን ይለኛል፣ መተት ነው ሂደሽ እንደዚህ እንደዚህ የሚባል ቦታ አለ ማለት እናቴን ለማዳን እኔ ሲኦል መግባት ሲኦል ራሱ ግቢ ቢሉ በዛ ሰዓት እገባለሁ። ያልሆነ ቦታ ሄድኩኝ እናቴን ለማዳን ስል እንደዚህ ቦታ የሚያድን አለ አሉኝና ሰው ነገረኝ። ሰው ለሰው ውለሽም ይሄዳል። አንቺ እናትሽን ልታድኝ እኮ ነው፣ እኮ ኃጢአት አይደለም። ገፋፉኝና ሄድኩኝ። ያን መከረኛ ወንድሜን ታናሽን ይዤ ሄድኩኝ። አድናታለሁ አለኝ። የኔ ያክል ገንዘብ ክፈሉኝና አድንልሻለሁ አለኝ።
ያው ሁሉ ገንዘቤን ክፍል አደረኩት። የኔ ሕክምና ይቅር እሷ ትዳን አልኩና ማለት ገንዘብ ከፍየው ጭራሽ እንኳን ልድንልኝ ባሳተኝ። የራሷን መሳት ሆነ ምንም ሆነ ስትሰሰት ራሱ ያልሆነ የሆነ ቃል ትናገራለች። እንደውም ሌላ አማርኛ ማናውቀው ነገር ሁሉ ያዛብራት ጀመረ። በቃ እኔ እያየ እናቴን ላጣት ነው እንዲያልኩና ይዣት ጎንደር ሆስፒታል እንዲያረጋቸው አድርጉኝ። እናቴ በሽታዋን ላውቀው አልቻልኩም። ጸበል ወሰድኳት፣ እዚህ ቦታ ደረስኳት። እባካችሁ እናቴን አድኑልኝ ያልኳቸው። ከዛ ሆስፒታል ወስጄ ፀጉሯን ላጭተሽ አምጫት አሉኝ። ፀጉሯን ላጨኋት። በጣም የሚያምር ፀጉር አላት፣ በጣም የምትወደው። ለጤናዬ ከሆነ ችግር የለም አለች። ላጨሁት ፀጉሯን እና ወሰድኳት። የሆነ ጭንቅላቷ ላይ የሆነ ነገር አደረገና መረመራትና እንትን ነው የአይምሮ ጭንቀት ነው አለኝ። በሽታዋ የአይምሮ ጭንቀት አለባት። እናቴ እኔንን ስደት እያለሁ በማልደውልበት ሰዓት ሞተች፣ እስር ቤት ገባች ይሏት ነበር እና ብዙ ጊዜ ተጎድታለች እና በዛ ይሆን እንደ የአይምሮ ጭንቀት የያዛት አልኩኝ እና አሰብኩ። ግን አባቴ እኮ የዘር ከዘራችሁ አለ እንዲ እንደዚህ የሚያደርገው ሲለኝ አባቴ እንደዚህ ያደርገዋል። እስቲ 15 ዓመት ሆኖታል አባቴ መድኃኒት የሚወስደው አቡዬ እና አባቴ ይጥለዋል፣ እንደዚህ እያስጓጎረ ይጥለው ነበር። አሁን ግን መድኃኒት ይዟል፣ normal ነው፣ አይጥለውም። ያው ጤነኛ ባይሆንም መድኃኒቱ ለአንድ ቀን እንኳን ከተወው እንደሚጥለው አውቃለሁ። ለቅሶ፣ ጫጫታ፣ ጭፈራ ከሆነ ይጥለዋል። መድኃኒቱን still እየወሰደ እንኳን እንደዚህ ያደርገዋል አባቴን። እና እሱ የአባቴ ነው እንዴ እናቴን የያዛት ስለው መተላለፍ ይችላል ይተላለፋል ስለው አይተላለፍም በሽታ አለኝ። ይሄ እሱ እኮ የአየር ጋኔን ነው አይተላለፍም አለኝ። የእሱ እና የእሷ ይለያያል አለኝ መድኃኒቱን ሳሳየው። ከዛ የእሷ የአእምሮ ጭንቀት ነው በ2 ዓመት ውስጥ የሚለቅ ነው፣ የእሱ ግን እድሜ ልክ ነው የሚወስደው አለኝ። ሻልኩትና ለእናቴ መድኃኒቱን ጀመረች። በቃ የኛ ዕጣ ይሄ ነው፣ የኛ እድል ይሄ ነው፣ በተለይ የኔው እድል ይሄ ነው። በቃ እናቴም አባቴም እንደዚህ የኖሩት የድህነታቸው አልበቃ ብሎ በቃ እኔ ነጫም እድለ ቢስ እኔ ራሴን ባጠፋ እኮ እነሱ normal ሆነው ይኖሩ ነበር አልኩኝ። ማለት በልጅነቴ ነጫም እድለ ቢስ ሲለኝ ስለነበረ ያንን አስታውሳለሁ። ከዛ የእናቴ መድኃኒቱን ጀመረች። ያንን መድኃኒት ጀምራ መድኃኒቱን እየወሰደች ግን እጇ still እጇ ያንቀጠቅጣል። ታውቂያለሽ? እጇ ያንቀጠቅጣል። ቡና ሰጥቻት አጠገቧ ዞር ሳልል ከላይ ላይ ይደፋል። እጇ እያንቀጠቀጠ ያቃጥላታል። እናቴን አፈር ልብላ። ከዛ ይዣ ጎርሳታለሁ እንጀራውን። ስትቆም ያዞራታል። ራሷን ችላ መንቀሳቀስ አትችልም። በጎንና በጎን ሰው ይዟት ነው። በቃ ምን ላድርግ ብዬ ጨነቀኝ። የሰጧት መድኃኒት ምንም ለውጥ የለውም። ራሷን መጣል ራሷን መሳቱን ብቻ ሲያስተካክልላት ማንቀጥቀጡን እና ማዞር እንደዚህ ስትቆም እንደዚህ አዙሮ እንትን ማለቱ ግን ራሷን አትስትም። ከዛ በኋላ ጨነቀኝ። በየ3 ወር ቀጠሮ አላትና ወሰድኳት። ያንቀጠቀጣት ነው ያዞራታል። እባክህ መፍትሄ ካለ ምናምን ስለው ዶክተሩን መድኃኒቱ ከሰውነቷ ጋር እስኪ እንትን እስኪል ነው፣ ከአይምሮዋ ጋር እስኪዋሃድ ነው፣ አይምሮዋ እስካልተቀበለው ገና ነው አለኝ። ወይ መድኃኒቱን አልቀየረልኝ ግራሙን ብቻ ጨመረና ምንም normal ነው ችግር የለውም አለኝና መለሳት። ይዣት ሄድኩኝ። ከዛ ትንሽ ተሻላት። በቃ እኔ ወደ ጤና ልመለስ፣ በቃ እኔ ልሰራ ትንሽ ተሽሏታል አልኩና ገንዘቤን ጨርሼዋለሁ። ያን የቆመልኝን ነገር ሸጥኩት። ምክንያቱም በእሷ ወዲያ ወዲህ ስል ብሩን ስለጨረስኩት መታከሚያ ስለሌለኝ ያን የቆመልኝን ነገር ወፍጮ ያልኩሽን ሸጥኩት። በነገራችን ላይ ልሸጠው ስል ትራንስፈርም 300,000 ብር ገዝቼ ያስገባሁት ትራንስፈርም ፈነዳ፣ ተቃጠለ። ልሸጠው ወፍጮ ልሸጠው እያዋራው እያለ ትራንስፈርም በመብራት ነው ወፍጮ የሚሰራው እና 300,000 ከፍዬ ያስገባው።
ትራንስፈር ወፍጮ ቤት የሚፈጨው ማሽን?
ትራንስፈርም ይባላል እንትኑ፣ ይሄ መብራት እንትኑ ማለት ነው።
ጄኔሬተር።
አዎ፣ መብራት በመብራት ነው የሚሰራው በመብራት ነው።
መብራት ከሌለ መብራትን የሚተካ ጄኔሬተር።
መብራቱ ነው የተቃጠለብኝ። ራሱ እዛ ገጠር ወስጄ ያስገባሁት ራሱን ችዬ 300,000 ብር ከፍዬ ያስገባሁት የመብራት እንትን ተቃጠለ። አሁን በየአስፋልቱ አጠገቡ የሚዘጋጅ የለም ትራንስፈርም የሚባል፣ አንቺ ቆይተሻል ከወጣሽ እና እሱ ፈነዳና ተቃጠለ። እንደውም ሲቃጠል ራሱ ወንድሜን ራሱ ሞቼ ነበር ምናምን እስከ ማለት ድረስ ደረሰ። እኔንም ይዞ የነበር መብራቱ አለ። ያንን ትራንስፈርም እንደገና አስተካክዬ ሌላ ቅያሪ ገብቶልኝ ምናምን ምናምን ግቦ ከፍዬ ምናምን ቅያር ገባልኝ። ከዛ በኋላ ወራርቼ ሸጥኩት። ያነ ወፍጮ ደግሞ የእኩል ነው የነበረ፣ ድርሻዬን ያዝኩኝና እዛ ሐኪም ቤት ገባው። በጣም አበዱብኝ ዶክተሮች። እኛ እኮ ግል ሐኪም እዚህ የግል ብሩን ስለማትችይ ሆስፒታል ክትትል እያደረግሽ መስሎን ነው። ለምንድን ነው ጀምረሽ ያቆምሽው? ለምን ለምን አሉኝ። ለምን እንዴት አሉኝ። ግን እግዚአብሔር ጠብቆሻል፣ ወደ ካንሰር እስካሁን አልተቀየረም ብለው የሳምንት ከኒና ሰጡኝ። የሳምንት ከኒና ሰጡኝ እና ያንን ሳምንት መድኃኒት ወሰድኩኝና በሳምንቱ ሄድኩኝ። ቅዳሜ ማታ ነበር የሄድኩት። ታናሽ ወንድሜና የአክስቴ ልጅ አብሮኝ አለ። በጣም ፈርቻለሁ። ብሞት ለእናቴ ማን ያላት? ብሞት ልጄን ማን ነው የሚያየው? ግን ያውቁታል ወንድሞች እና ቤተሰብ ሄደው ስላዩት ቦታውን ስለሚያውቁ ችግር የለውም። ምን ልበላቸው? ምን ጽፌ ገብቼ ልሰራ ላለሁኝ ማለት ስገባ ሞትም ድነትም እንዳለ ሞትም አለ። ሁለቱንም ይዤ ነው ራሴ ውስጥ ምን ልጻፍ እያልኩኝ አስባለሁኝ። እና ቅዳሜ ማታ 4 ሰዓት ከምሸቱ ግልኮስ ሰጡኝና በቃ ትሰሪያለሽ፣ ነገ 3 ሰዓት እንሰራሻለን አሉኝና ዶክተሮቹ ያን ግልኮስ ሰጥተውኝ ወጡ። የውጭ በለእጃቸው 25,000 ብር ነበር የምንከፍለው። መድኃኒቱን 10,000 ብር ከውጭ ገዛነ። ከዛ የሚያስፈልጋቸውን የመድኃኒት አይነት ማለት ነው። ልሰራ ገብቼ 4 ሰዓት ላይ እጅ ላይ ያንን እንትን አድርገውልኝ 6 ሰዓት ላይ ቀውጢ ተኩስ ተጀመረ ጎንደር ውስጥ፣ ቅውጥ ያለት በቃ ጦርነት ጀመሩ። ተኩስ ምንድን ነው ስል ከባድ መሳሪያ ሁሉ ተኮስ ጀመረ። በቃ ልንሰራሽ አንችልም ተኩስ አለ አሉኝ። በጣም አዘንኩ በእድሌ። ሌሎችም ሊሰሩ አንዲት እንደኔ ወጣት ልትሰራ የተዘጋጀች ነበር። የኔ እድል እኮ ነው ያንቺንም እድል ያጠፉ አልኳት። እኔ እድል የለኝም በሁሉም ነገር አልኳት። ምንድነው ስላቸው በቃ ተኩስ ፋኖና መከላከያ ስለገጠመው አይቻልም ውጭ በቃ አሉኝ። መብራትም ሊጠፋ ስለሚችል ምንም ማድረግ አይቻልም አሉኝ። ያው እኛ ጎንደር እዛችሁ ጎንደር ወጣ ብለን ቅርብ ስለሆነ ቤታችን በእግራችን ትንሽ ሄድንና ታክሲ ይዘን ወደ ቤት ተመለስኩኝ። እያለቀስኩ ተመለስኩ። መድኃኒት መልሰው ጻፉልኝ። ሰላም እስከሚሆን አይታወቅም መቼ ሰላም እንደሚሆንና የአንድ ወር መድኃኒት ጻፍልሽ ብሎ የአንድ ወር መድኃኒት ጻፉልኝ። ውድ ነው መድኃኒቱ ደግሞ ከግል ፋርማሲ ነው የምገዛው። የአንድ ወር መድኃኒት ጻፉልኝ። ተኩሱም ቀጠለ አንድ ሳምንት ያክል። ከአንድ ሳምንት በኋላ ሰላም ሆነ። ሰላም ሲሆን ደወልኩላቸው። አሁን ሰላም ሆኗል እኮ ልምጣ እንዴ አልኳቸው። ትንሽ ይረጋጋ ጠብቂ፣ ቆይ ትንሽ ምን እንደሆነ አላውቅም። ሰላም የነበረው አንቺ መተሽ ከሆስፒታል ስትገቢ ነው ተኩሱ የጀመረው አለኝ ደግሞ ዶክተሩ። ይዘሻቸው ነው እንዴ የምትመጪው እስከሚለኝ ድረስ። ከዛም በኋላ የተወሰነ ቀን ጠበቅኩና ደወልኩለት። ቸኩያለሁ አቡዬ ተሰርቼ ተሎ መዳኔና መዳኔንም ለማወቅ ከተሰራው ደግሞ ደህና ከሆንኩኝ እናቴንም ይዤ ወዲና ወዲህ ለማለት እናቴንም ለማሳከም በቃ የሆነ ብቻ ቸኩያለሁ ተሎ እንድሰራና ደወልኩላቸው። በ2 ሳምንቱ አሁን ሰላም ነው በቃ ነው ያለኝ። ሰላም እንደሆነ ምን የማውቃለሁ ሰው ብዙ ስለማርቅ ሄድኩኝ ገባሁ። ምንም አልፈራውም ማለት የሆነ ፍርሃት አልሰጠኝም። ማስበው ለማን ነው? ለእናቴ ለህይወቴ። ግን እኔ ብሞት የሆነ የሚያርፉ ነገር ነው። በቃ እኔ ከማመጣው ፈተና እኔ ከማመጣባቸው ስቃይ የሆነ ግልግል የሚሉ ነው የማስበው። እኔ በዛው ብሄድ ብሞት ነው ብዬ የማስበው ታውቂያለሽ። ከዛ ፈርም ያሉኝ ፈረምኩኝ ምናምን ገባሁና 2 ሰዓት ከ40 ፈጀባቸው ኦፕራሲዮኑ። በሰላም ተሰራው።
ዳንኩኝ፣ ተሻለኝ፣ normal ሆንኩኝ። እግዚአብሔር ይመስገን ደህና ሆንኩ። ከዛ ከሆስፒታል በ3 ቀን የወጣሁኝ የግል ስለነበር ምንም ጊዜ እንትን አይልም። ተመለስኩ ወደ ቤቴ። እናቴም ደስ አላትና።
መሰራት ማለት አንገትሽን ቀደው እንትኑን እጢውን አውጥተው ነው የሚሰፉሽ መልሰው?
አዎ፣ እጢውን አውጥተው፣ አንገቴ ያለውን እጢውን አውጥተው ሰፉኝ። Normal ሆንኩኝ በደንብ። በቃ እኔ ብዙም እንትን ስላልነበርኩኝ፣ ገና ልጅም ስለሆንኩ ብዙ አላስቸገራቸውም። እዛ ተሰራሁኝ፣ ደህና ሆንኩኝ። ከዛ በኋላ ወደ ቤት ተመለስኩ። ይቅርታ መዳሟ እየጠራች ነው።
እሺ ሂጂ ሂጂ፣ መዳም ጋር ችግር የለም።
ልምጣ። ጀመርኩበት አቆምኩበት እቀጥላለሁ። ሻቡዬ እንዳታወርጂኝ።
ሂጂ፣ አቤት ባያቸው ችግር የለውም። ስትመለሽ ይደርስ ትመጣለች። ቆይ መዳም ጠርታት ነው። በጣም ነው የሚያሳዝነው። ወይኔ ከልጅነት እስከዚህ እድሜ ድረስ ስቃይ ስቃይ መከራ እና like እኔ በጣም የተሰማኝ እኔ ብሞት ቤተሰቦቼን እኔ ከማመጣባቸው ማለት እድለቢስ ነኝ ብላ ስለምታምን፣ በልጅነቷ አባቷ አንቺ ገደቢስ አንቺ እድለቢስ ይላት ስለነበር በቃ እድለቢስ ነኝ ብላ ነው የምታምነው። ስለዚህ እኔ ብሞት ቤተሰቦቼ ከዚህ በኋላ መከራ ችግር አይገጥማቸውም፣ ግልግል ይላሉ፣ ያርፋሉ ብላ ስለምታስብ ነበር ወደ surgery ስትገባ በቃ ለመሞት ነበር የገባችው። ግን ፈጣሪ ቀንሽ አልደረሰም አይሆንም ብሎ አዳናት። ውይ ታሳዝናለች እውነት። ከ17 ዓመቷ ጀምሮ 9 ዓመት በሳውዲ ስቃይና መከራ መልሶ ከስደት ስትመለስ ደግሞ እፈይ ከዛ ሰውዬ እጅ ተገላገልኩኝ፣ በቃ ነፃነቴን አወጅኩ፣ ሀገሬ ገብቼ ታክሜ ድኜ ልጄን አሳድጋለሁ፣ ከቤተሰቦቼ ጋር ጥሩ ጊዜ አሳልፋለሁ ብላ ስትሄድ ደግሞ መከራ፣ እዚህም መከራ፣ እዛም መከራ፣ እዚህም ችግር፣ እዛም ችግር። Oh my God በጣም ታሳዝናለች የእውነት። I hope መከራና ችግሯ ከዚህ ከአንገቷ ላይ ከወጣ እጢ ጋር አብሮ ወጥቶ ከዚህ በኋላ ህይወቷ ጥሩ ይሆናል ብለን ተስፋ እናደርጋለን። አዶትዬ እንዴት ነሽ? አሁን ደግሞ ስደት ናት እኮ፣ አሁን ስደት ናት። ስለዚህ ምናልባት አሁን ያለው ህይወቷ ሰላም ነው ብለን ተስፋ እናደርጋለን። እኔ በሳውዲ ላይ ያሳለፈችው ህይወት በጣም አሳዝናኛለች። በጣም አናዶኛል፣ አሳዝኖኛል። ምንም ልታደርግ ባለመቻሏ በአንድ ሰው ቁጥጥር ስር መሆኗ። እዚህ ስማች ግን ደፋር ሰዎች አሉ። ልክ እንደፈጠሩን እነሱ እንደፈጠሩን እነሱ እንደወለዱን ወደዚህ ምድር እንዳመጡን አስበው ጉልበቷን፣ ገንዘቧን፣ እድሜዋን በላባት አምባገነን ማንም ሊያስቆመው ያልቻለ።
አቡዬ መጥቻለሁ።
እሺ እናቴ መታለች። ወደ ታሪካችን ተመልሰናል። ያቆምሽው
ያቆምኩት surgery ውን
ተሰርተሽ ድነሽ ነው ያቆምነው። Surgery ውን አንገትሽን ተሰርተሽ ወጥቶልሽ እጢው።
አዎ ከዛ ላይ ነው ያቆምኩት። ከዛ ተሰርቼ ወጣሁኝና ወደ dorm የተከራየ ነው ቤት አለ። ወደዛ ሄድኩኝ። የአክስቴ ልጅና ወንድሜ አብሮኛል፣ ታናሽ ወንድሜ በጣም የምወደው። ከዛ ሄድን። በጣም ሰው በጣም ተደሰተ። እኔ ተሰርቼ እንደተሻለኝ surgery በሰላም በመጠናቀቁ ሁሉም ሰው ፈርቶ ነበር፣ ሙሉውን ይዞ ስለነበረ። እኔ ግን ያው እንደነገርኩሽ ደስተኛ ነኝ፣ እናቴን አድናለሁኝ። ግን በቃ የሚገላገሉኝ ነበር የሚመስለኝ ብሞት ብዬ የማስባለሁ። እና ከዛ ሁሉም አያቴም አጎቶቼም እናቴም መጡና የደስደስ መሬት ይስማሉና ሁላቸውም መሬት ስመው ሲነሱ እናቴ መሬት ልስም ተጎንብሳ ተጎንብሳ መነሳት አልቻለችም። በዛው አጎንብሳ ቀረች። ስለ እናቴ ሳወራ አልችልም፣ ይቅርታ አድርግልኝ፣ እምባዬ ይቀድመኛል። እና እኔ አልጋ ላይ ተኝቼ እናቴና ወንድሜ በጣም አዘነና ከዓይኑ እንባ እያቀረረ ጉንብስ ብሎ አነሳት እናቴን። እኔም አለቀስኩ ከተኛሁበት ሆኜ። ተቀመጠች። እንደማንኛው እናቴ በነገራችን ላይ ስደት ከመውጣቴ በፊት ማለት ነው እንደሷ ቆንጆ፣ እንደሷ በቃ ጠንካራ ብርቱ ሴት የሆነ ቦታ ድርስ ብላ ስትመለስ የማትታወቅ፣ በቃ መቼ ሄዳ መቼ መጣች የምትባል፣ ከገጠር እንኳን ከተማ ገበያ ደርሳ ለመምጣት ስትሄድ ሕፃን እንኳን ጥላ ከሄደች ያን ሕፃን ርቦት ሳያለቅስ ነው በሯ የምትደርሰው። እና በጣም በቃ የሆነ ቀልጣፋ፣ ፈጣን፣ አጭር ነች፣ ቀይ ነች፣ ወራዳ ነች። በጣም በቃ ፈጣን ነች። እንዴት ሰው ሁሉ ይቀና ነበር በእሷ መንገድ ማለት ነው። በቃ ስትሄድ ስትሄድ እኮ እንደ እንትን ናት ነው የምትባለው። ያ የነበረው እኔ ጥያት ስወጣ ያኔ የነበረው ፍጥነቷ፣ ያኔ የነበረው ጤናዋ ባንዴ እንደዛ ሆና ሳያት አዘንኩ። እኔ ራሴ ያለቀስኩት አልጋዬ ላይ ሁኜ። በቃ አይዞሽ ወንድሜ ሲከፋኝ አይወድም፣ አይዞሽ በቃ እናታችን እኮ ትድናለች። አሁን ደህና ሆንሽ አይደል አንቺ? ጥረን አጥረን እናድናታለን እናታችን፣ አይዞሽ አለኝ። እሺ አልኩት። እሚታዬም አለቀሰች፣ አያቴ ማለት ነው። አይዞሽ አለኝ። በቃ አንቺ ታመሽ ደግሞ ታለቅሻለሽ። እናቴ የመጣችው ጉንብስ ቀና ብላ ለእኔ አጥሚት ልትሰራና እህቶችንን እነሱ እኮ ተኝተው ያረፍዳሉ፣ እሷ እኮ ጧት ጧት ደም ስለፈሰሳት እኔ ይሻላለሁ ብላ ነበር የመጣችው። እንኳን ለእኔ የተነሳ አጥሚት ልትሰራ እንኳን እኔ ምንም አልፈልግም፣ አትስራልኝ፣ እሷ ደህና ብቻ ጤና ሆና ተቀምጣ ልያዝ ታውራኝ ታስቀኝ እንደ ሁልጊዜዋ፣ ሁልጊዜም እንደ ጓደኛ፣ እንደ እህት፣ እንደ ታላቅ እህት ምናምን ሆነን ስለምናወራ በቃ ያ ነው ናፈቀኝ። ከዛ እኔ ተሻለኝ በቃ ማለት ዳንኩኝ። እህት አለችኝ። እሷም የሚሆን የሚሆነውን እያደረጉ አከራያችን በጣም መልካም ነች። ሰው ይወደኛል። በነገራችን ላይ ሰው በጣም ይወጣልኛል እና እነሱ በቃ ማለት መጨረሻ ላይ የሚሆነውን ባላውቅም በመጀመሪያውም ስደት ሳልወጣም በፊት ሰው በጣም ይቀርበኛል፣ አምናለሁ፣ ሰውም ይወደኛል እና እሷም አከራዬም አጥሚቷን ምኒቱን ታደርግልኛለች። በቃ normal ደህና ሆንኩኝ። ወር ሞላኝና ቁስሉ አልሻርልኝም በደንብ፣ ማለት የሆነ አንገቴ ላይ የሆነ ጫር ያለ መስሎ እንዲህ አግድሞ ሄዷል ያወጡትና ግን የምሬ መጥራት አልችልም። ቢያንስ እስከ 2 እስከ 3 ወር ምናምን ከአጠገቤ ያለ ሰው ብቻ ነው የሚሰማኝ፣ ራቅ ያለ ሰው አይሰማኝም። ከዛ እናቴ ምንም አልተሻላትም፣ ያዞራታል፣ እጇ ያንቀጠቅጣል። ራሷ የሚስተውን ቢሻላትም ግን ማዞሩን እና እጇ ማንቀጥቀጡን ምናምን አልተሻላትም። ስላልተሻላት እኔ ለእሷ በቃ የኔ አልጋ መተኛት ይበቃኛል፣ እንግዲህ በኋላ ለእሷ መጣር አለብኝ አልኩኝና ተነሳውና ሄድኩኝ። ሩቅ ቦታ ከአያቴ ጋር ጸበል ይዣት ሄድኩኝ። ያው እነሱ ናቸው ገብተው የሚጠመቁት፣ እኔ በውጭ ነው። ከዛ በኋላ አልኩ አልኩ አልኩ፣ ምንም ለውጥ የለውም። አልተዋትም፣ ያዞራታል፣ ምን ይላታል። ከዛ አንቺ በሐኪም ቤት ለፋሽ፣ በዛ ለፋሽ፣ ደግሞ ያልሆነ ቦታ እንዲሄድ ይነግሩኛል። ብር የሚወጣበት ነገር ብዙ ነው። ይሄዳለሁ፣ ብሬን በዛ አወጣለሁ፣ ይሄዳለሁ፣ ብሩ በዛ ይወጣል። ያን ሽጬ እኔ ታክሜ የተረፈውን እሷን ማሳክምበት ያልኩት ገንዘብ ዝም ብሎ በሆነ ባልሆነ ቦታ አለቀ። መጨረሻ ላይ እኔም ደከመኝ ሀቡዬ ልክም አለኝ። እናቴ ምንም ለውጥ አላመጣለች። እዛ ተሰርቼ ቢያንስ እንደው 3 ወር ምናምን 4 ወር ምናምን ሆኖኛል አንገቴን ከተሰራው። አይኗን ካተራት ሁለት አይኗ ጋር የሆነ ትንሽ ትንሽ ታያለች፣ በርቀት አታይም። ጋረዳት አይኗን። ሲጋረዳት ሐኪም ቤት ይዣት ሄድኩ። በአካባቢ ካለ ጤና ጣቢያ ወሰድኳት። የምትወስደው መድኃኒት ነው ጎንዮሽ ጉዳት አምጥቶባት ያለ። ይህም መድኃኒት በምታቆም ጊዜ ትድናለች። መድኃኒቱንም ግራሙንም እንቀንስላታለን። የመድኃኒቱ ችግር ነው። ጭንቅላቷ አእምሮ ጭንቀቷ normal ስትሆን ወደ normal ነቷ አይኗ ይመለሳል አለኝ ዶክተሩ። እዛ ሰው አንቺ አይደለም ተጻላይ ነው ዶክተሮቹ አይታያቸውም፣ ጸላይ ነው ዝም ብለሽ ጸበል ይዘሻት ውጭ አሉ። የሆነች ጓደኛዬ ምን አለች? አንቺ እህቴ አለችኝ። አቤት አልኳት። ለእናትሽ እናትሽን ታድኛለሽ ቢባል አንቺ የሆነ ነገር ሆነሽ እናትሽ ትድናለች ብትባይ ምን ታደርጊያለሽ አለችኝ። እኔ ነፍሴን እሰጣታለሁ። ያንቺ ነፍስ ለእናትሽ ተሰጠሻት እናትሽ ትድናለች ትሰነብታለች ከተባልኩ ህይወቴን እሰጣታለሁ አልኳት። እንግዳ ወደ ነበርሽበት ተመለሽ አለች። ጸበል ይዘሻት ግቢ አብረሻት አንቺን መለየት አትፈልግም። እየጣልሻት ስንቅ እያቀበልሽ አትመለሽ። ከየትም ቦታ ከየትም አብረሻት ተለወሽ፣ አብረሻት ሁኚ። አንቺ በቃ አንቺ ያልሆነ መንገድ ስለሄድሽ ይሆናል ምናልባት የሁሉ ፈተና ቢፈትንሽ። ስለዚህ በቃ ወደ እናትሽ ተመለሽ፣ እናት ለእናትሽ ተመለሽ። እናቴ በጣም ታዝን ነበር እንደዛ በሆንኩበት ምክንያት ማለት ነው። ድህነቴን ልታሸንፍ ሄዳ እምነቷን ቀየረች ብላ ነው የምታስበው እናቴ። በዛ ህመማ ውስጥ ናደው እኔ ድሃ ባልሆን እኮ ልጅ ባትሰደድ እኮ እምነቷን አትቀይርም ነበር ብላ ታስባለች። ከዛ እኔ ምን አደረግኩ? እሺ አልኩኝና ወደ ነበርኩበት ለእሷ ስል ራሴም ለራሴም ስል በቃ ወሰንኩና ወደዛ ቦታ ገባሁ። ነሳ ገባሁ፣ ተጠመቅኩኝና እናቴን ማስጠመቅ ጀመርኩኝ። አብሬ እናቴ ደስ አላት። የዛን ቀን የሳቀችው ሳቅ ተደሰተችው። አብሬ አስገብቼ ስንት ሲል ምናምን በሽታ ሁሉ ለቀቀኝ ልጅ አለችኝ። እናቴ ለምን እስካሁን አልነገርሽኝም? እስካሁን በእንደዚህ ምክንያት ከሆነማ ለምን አልነገርሽኝም ስላት ልጅ ገንዘብሽን በእኔ ምክንያት ጨርሰሻል፣ መልሰሽ ልትሄጂ መልሼ መሄድ ነኝ ብለሽ ለሰው አውርተሽ ሰምቻለሁና መልሰሽ ስለምትሄጂ መስሎኝ ነበረ እኮ ምናምን አለች። ፈልገሽው እንደነበር አላውቅም ነበር አለች። ከዛ በኋላ አብሬያት ሆንኩ፣ አብሬያት ተለወስኩ። ሁሉም ቦታ ደህና ሆነችልኝ። እዛ ቦታ ሆና እኔም ገንዘቤን ጨርሼ ስለነበረ እናቴም አይኗን ስለሚካትራት እዛ ሲስተርን እና አያቴን አድርጌ እኔ ስደት መልሼ መስራት አለብኝ እናቴ ገንዘቤ አልቋል። አንቺ እንኳን በጠና ብትታመሚ እንኳን ማሳክምብሽ አንቺን ማሳከሚያ ገንዘብ የለኝም፣ መልሼ ልሰደድ ነው አልኳት። አዘነች። አለ እኮ አንቺ የገዛሽው በስደት የገዛሽው መሬት እኮ አለ፣ እሱን ሽጭና የግል ስራ ክፈቺ፣ ይሄን ሽጭና እንደዚህ አድርጊ ያለችኝ ምናምን ብዙ አማራጭ ሰጠችኝ። አንቺ ከጎኔ ከሆንሽ ድናለሁ አለችኝ። እኔ ጎንሽ በሆን ያለ ገንዘብ ማዳን አልችልም እናቴ አልኳት። መልሼ ልሰደድ ነሽ አልኳት። በተሰራሁኝ ኦፕራሲዮን surgery በሆንኩ በ6 ወሬ process ጀመርኩኝ። ያዞረኛል፣ ደም የለኝም። ግን ምንም ገንዘቤን ስለጨረስኩ process ኡን ጀመርኩ። ከዛ በኋላ አዲስ አበባ መጥቼ process ኡን እየጀመርኩ ጀምሬ እያለ በቃ ይዘገያልና አንድ ወር ይቆያል። ተመለሽ በቃ ስንጠራሽ አሜሪካ ሁሉ ነገር ጨርሱና ስንጠራሽ ትመጫለሽ ሂጂ አሉኝ። ፋሲካ ነበረ፣ 40 ጾም ተጾሞ ፋሲካ የሚገደፍ ወር ሊገደፍ ነበርና ሄድኩኝ። የሚያስፈልገውን ነገር ምናምን ገዛዝቼ ገዛ ሄድኩኝ። ሲሄድ ግን እናቴ ሙሉ በሙሉ አይኗ ማየት አቁሞ ቆየ። ሁለቱም አይኗ አያይም። ድምጿን ብቻ ነበር ስሰማ የነበረው። አዲስ አበባ ደህና ነኝ ልጄ አለሁልሽ ልጄ በጣም ደህና ነኝ አታስቢ እያለችኝ አዲስ አበባ 3 ሳምንት ነው ምናምን አንድ ወር እንኳን አይሞላም ቆይቼ ተመልሼ ሲሄድ ሁለቱም አይኗ እናቴ አያይም። ሲሄድ ልስማት ስጎነበስ በእጇ ፈልጋ ፈልጋ በእጇ ፈልጋ ያዘች። አልታይሽም እንዴ እናቴ ስላት አትታየኝም እኮ አለችኝ። ሙሉ በሙሉ ጭራሽ አልኩት። ድምፅሽ ብቻ ነው የሚሰማኝ። ጠቁረሻል እንዴ ቀልተሽ ነው ጠቁረሽ መጣሽ አለችኝ። እናቴ ገና ወጣቲቱ እናቴ ለምን ሳትነግሩኝ አልኳቸው። አንቺ ልትሄጂ ተነስተሽ እንዴት ብለን ነው አይኗ ጠፋ ብለንሽ ምንነግርሽ እንዴት አድርገን ነው አሉኝ። ሁለቱም አይኗ እሺ የሆነ ነገር አንስቼ እንጂ ስላት እንዲህ እንዲህ እጇን ዝርጋ እያደረገ ወደዚህ ወደዛ ትፈልጋለች። በጣም አለቀስኩ። እናቴ እኮ ገና ገና ልጅ ናት። የሚገርምሽ still መውለድ እንኳን ትችላለች፣ ገና ናት። ከዛ በጣም አለቀስኩኝ። በዓልን ላከብር ሂጄ አለቀስኩ። በዓሉን በዓል ሳይመስል እናቴን ይዣት ወጣሁኝ። ምን ሞኝ አትሁኝ፣ ሐኪም ቤት ወስደሽ የባሰ እንዳሰነቅያት እስከምደወልልሽ ጸበል ይዘሻት ግቢ ያሉኝ።
አዲስ የወጣ ጸበል አለ። የ17 ዓመት የ18 ዓመት አይነ ስውራኖች ማየት የተሳናቸው የዳኑበት ቦታ አለና ይዘሻት ሂጂ ብለው ጠቆሙኝ። ሩቅ ቦታ ነው፣ ከጎንደር ወጣ ያለ። ይዣት ሄድኩኝ። አንድ ወር ይዣት ተቀመጥኩኝ። ሰው ሁሉ እየዳነ ምስክርነትና ተአምሩን ሲናገር የኔ እናት ግን ምንም ለውጥ የላትም። ምንም። ሰው እየለመንኩኝ እዛ የሚያስጠምቀውን እኔ ሴት ስለሆንኩኝ ወንዶች እያዘሉልኝ ዘውልኝ ይወጣሉ፣ ዘውልኝ ይገባሉ። ተጠመቀች። አንድ ወር አስጠመቅኳት። ለውጥ አላገኘሁበትም። አለቀስኩ። ጨነቀኝ ማደርገው አይኗን ሌላ ነገር እኮ ቀላል ነው። እናንተ አይኗን አጣችብኝ። ጨነቀኝ፣ ጠበበኝ። ልጆቿን እንኳን እኮ ታናናሽ ህፃናቶች ወንዶች አሉ፣ ካላየቻቸው እኮ አታምንም። ልጆቿን አይቀር ሞቷ ነው። እንዴት ነው እንደዚህ ሆና አሁን በቃ ጨነቀኝ። ምን አይነት እድል ነው ያዝኩት? እኔ ግን መጥቼ ስንክልክል አረኳት። እኔ እዛ ሀገር ብኖር እኮ እኔ ባለሁት ባልመጣስ ባለሁት ቀርቼ ብሆንስ እናቴ በእኔ የተነሳ ነው እንደዚህ የሆነችው አልኩ። ከዛ በኋላ እኔ ውጭ ለራሴ ነው እንደዛ ምለው፣ ለማንም አላወራም፣ የሚሰማኝም የለም። ሁሉም ብሶት ያለው ነው። ብሶት ላወራው ብል እንኳን እህ ብሎ የሚያዳምጠኝ የለም። እኔ በቃ ምን ያክል ምን አይነት እድል ነው ያለኝ? ምን አይነት በቃ ማማረር ነው ስራዬ። በዛም ይሁን ይፈትነኝ አላውቅም። ከዛ በኋላ እናቴን አንድ ወር እንዳስጠመቅኳት ከኤጀንሲ ተደወለልኝ። ቪዛሽ መጥቷል፣ ይህን ቀን ነው በረራሽ ተባልኩ። እናቴ በዛ መሀል ሆና process ኡን እንኳን የጀመርኩት ተበድሬ ነበር ብሬን ስለጨረስኩት። እናቴ አለቀሰች። አንቺማ ከሄድሽ አይኗ በነገራችን ላይ ጠፋ ሳይሆን አይኗ የሚያይ መስሎ ነው የማያየው። ያ እንደዚህ ስታያት normal ነው የሚያይ ነው የሚመስልሽ። እርግብ እርግብ ይላል፣ ማልቀስ ይችላል ምናምን።
እኮ እንደዚህ normal ሆኖ ግን አይታያትም።
አዎ፣ normal እንደዚህ ሆኖ ግን አታይም። ከዛ በኋላ እዛ ደወለልኝ ነይ ስባል እንዴት አድርጌ ነው የሚሄደው አልኩኝ። Sister ጋር ደወልኩለት። Sister ልብ የላትም፣ የ3 ጊዜ ታናሽ ነች ማለት እኔም በብዙ ነው የምበልጣት፣ ግን ልብ የላትም። ለእናቴ ህመም፣ ለእናቴ መታመም፣ ለእናቴ ትሞታለች የሚል ምናምን የሆነ ታውቂያለሽ፣ መሮጥ መጫወት ምናምን ገና አልጠገበችም። የሆነ ልጅነት አላት እና ወንድ ደግሞ ትቼ እንዳልሄድ ወንድ አብሯት መግባት አይችልም ጸበሉ። ወንድሜ ነው በሰል ያለ የኔ ምክትል። አያቴ ደግሞ ብቻዋን አትችላትም። ያዙ ስለሚወጅባት ወደ አንዱ ወደዚህ ወደዚህ ስለሚላት በጎንና በጎን ሰው ያስፈልጋል። አያቴም ራሱ በእርጅና ዳገባች። ልጅ መጠወር ሲችል እሷ ልጇን መጠወር እሷ ልጇን ማስታመም ሆነባት። ከዛ በኋላ ተደወለልኝ ስላቸው አያቴም አለቀሰች፣ እናቴም አለቀሰች። ጨነቃት። ተይው ቅሪ ልጄ እባክሽን አትሂጂ እባክሽ አለኝ። ግን በቃ እኔ ያለ ገንዘብ ምንም መንቀሳቀስ ስላልቻልኩ መስራት አለብኝ እናቴ ሰርቼ አንቺን ማዳን አለብኝ አልኳት። አዲስ አበባ ሂደሽ መታከም ስላለብሽ ዓይንሽ ችግሩ ምን እንደሆነ አዲስ አበባ ነው ሂደሽ መታየት ያለበት። ለዛ ደግሞ መስራት አለብኝ እጅ አያቴና እህቴ ያስጠምቁሻል፣ ወንድሜ እኔ ብር በምልከው አንቺን አዲስ አበባ ይዞሽ ይሄዳል፣ እዛ የሚያግዘው ሰው አስቀምጣለሁ ምናምን ብዬ አሳመንኳት። አዲስ አበባ እንኳን ደርሰሽ ተመልሰሽ ስትመጪ እኮ አላየሁሽም፣ ጠቁረሽ ትሆኚ ቀንሰሽ ትሆኚ ልጄ ደክመሽ ትሆኚ እኮ አላየሁሽም አለችኝ። ምንም አልሆንኩም፣ ደህና ነኝ፣ እኔ አልጠቆርኩም አላልኩም፣ እንደነበርኩት ነኝ እናቴ አታስቢ አልኳት። እሺ ሳታየኝ ዳብሳ ዳብሳ ስማ ሳታየኝ አልቅሳ ሸኘችኝ። አይኗ ተገልጦ ሳያየኝ በእጇ ተቆርሶ እንጀራ ሳልቆርስ ሳልበላ እጇ የነካውን ሳልመገብ ከ9 ዓመት ስደት በኋላ እናቴን ደዛ ቁስቁስቁስ ብላ ተመለስኩኝ ወደ ስደት። በዛ ውስጥ እኔ አልተመገብኩም፣ በስርዓቱ ረፍት አልወሰድኩም። ያዞረኛል፣ መቆም እንኳን ብዙ ስቆም እንኳን ያዞረኛል ምናምን፣ ግን ምንም ማድረግ አልቻልኩም። ተሰደድኩኝ፣ መጣሁ። ክረምት ሆነ አሉና ከጸበሉ ወጡ። ወንድሜን ምን አልኩት፣ በቃ ከግል ደህና ክሊኒክ አለ እና ጎንደር ከግል ይዘሃት ግባና አይኗን አሳይልኝ፣ እኔ ብር ላካልኩና የወር ደመወዜን ላኩለት። ጎንደር ከግል ክሊኒክ አሳያትና
የት ሀገር ሄድሽ? የት ሀገር? እዛው ሳኡዲ ድጋሚ?
ዱባይ መጣሁኝ።
Okay። ከስንት ዓመት በኋላ ማለት ነው? ከሳኡዲ ከገባሽ ኢትዮጵያ ውስጥ ስንት ዓመት ኖረሽ?
በ1 ዓመት ከ6 ወሬ።
1 ዓመት ከ6 ወር። እሺ።
ከዛ ተመልሼ መጥቼ ወንድሜን የአንድ ወር ደመወዜን ላኩኝና እናቴን ግል ክሊኒክ እንዲያሳያት አደረግኩት። አይኗን በደንብ ተመረመረች፣ check ተደረገች። ምንም ነገር የለም። CT scan ምናምን የሚባል ነገር ጭንቅላቷ ላይ ነው ችግሩ ያለና እሱን MRI ምናምን ወስዳ አስነሳት ተባለ። ወስዶ አሳያት። መስቀል ነበረ መስከረም አሁን 17 በ17 በ18 ነው ምናምን ውጤቱን ተቀብሎ አነበበና እያለቀሰ ደወለልኝ። ምን ነው አልኩት። እህቴ እናቴ ላይ ከባድ በሽታ አለ ተባልኩኝ አለ። ምንድን ነው ንገረኝ አልኩት። ጨነቀ። መሬቲቱ ተከፍታ ብትውጠኝ ራሱ ምን ነው አልኩት። ያ ጭንቅላት እጢ አለባት፣ ያ ጭንቅላቷን ኦፕራሲዮን መሰራት አለባት፣ የጭንቅላት እጢ አለባት ተባልኩኝ አለኝ።
ካንሰር ማለት ነው። ካንሰር።
እጢ፣ የጭንቅላት እጢ ከቆየ ግን ወደ ካንሰር ይቀየራል ምናምን አሉት። እንዳትቆዩ።
የዛኔ ገና እያዞረ ሲጥላት ዶክተሩ የአይምሮ ጭንቀት ነው ሲል እኔ አልተዋጠልኝም ነበር።
አዎ፣ የአይምሮ ጭንቀት ነው ያለና ውሸት ነው። የጭንቅላት እጢ ነበር እንደዛ ሲያደርጋት የነበረው። አይኗንም የቀጠራት እሱ ነው። ቆይቶባታል። 2 ዓመት ያክል ላይ ቆይቷል። ስለዚህ አሁን በኋላ ከቆያችሁ ጭንቅላቷ ላይ የመፍረጥ እንትን አለው። ከፈረጠ ትሞታለች። አለዛም ወደ ካንሰር ሊቀየር ይችላል። በፍጥነት ስንት ብር ያስፈልጋል በለው እስኪ ጠይቀው አልኩት። ጎንደር አይቻልም መሰራት፣ አዲስ አበባ ከጥቁር አንበሳ ነው መሰራት የምችለው። እነሱ ምን ያክል እንደሚሏችሁ አላቅም፣ ግን በፍጥነት ይዛት ሂድ አሉት። ወንድሜ ግራው ገባው። እኔ በ4 ዓመት በልጠዋለሁ። 24 ዓመቱ ነው ወንድሜ፣ 28 ዓመቴ ነኝ። በጣም ደነገጠ። ከጎንደር ውጭ ወጥቶ አያውቅም። አዲስ አበባ እኮ አላውቀውም እህቴ፣ እንዴት ነው የማደርገው አለኝ። ማንም ሰው የለንም፣ ስንወድቅ የሚስቅ የሚሳለቅብን ነው እንጂ አይዟችሁ የሚለን ማንም ሰው የለም። አባቴ እንደነገርኩሽ ጤና የለውም። አቡዬ ዋጠች። ከዛ በኋላ አባቴም ጤና የለው፣ አብሮኝ አይሄድም። ምን ነው ማደርገው አለኝ። አባቴ መድኃኒቱን እየወሰደ normal ቢሆንም ግን ጫጫታ ቦታ ካለና ምናምን ያመዋለኝ እና አይወድም ጫጫታ ቦታ። ከዛ
ዘመድ የላችሁም? ቆይ፣ እናትሽም አባትሽም ታማሚ፣ አንቺም ታማሚ፣ ዘመድ አጎት አክስት የላችሁ የሚረዳችሁ? አዲስ አበባ ስትባሉ አዲስ አበባ ወስዶ የሚያሳርፋችሁ የሚያሳክማችሁ ዘመድ?
የአዲስ አበባ የሚቀበል ሰው አለኝ። አዲስ አበባ ሳማክራት ያክስቴ ልጅ አለው ችግር የለውም ይምጡ አሉኝ። ሪፖርት ተቀብሎ ደግሞ ሐኪም ቤት ተመላልሶ የሚያሳክምልኝ አብሮ አደግ ጓደኛ አለኝ። የወንድ የአክስቴ ልጅ ባል ነበር እና በጣም መልካም ነው። ተፋትተዋል፣ ግን አብሮ አደጌ ነው። በጣም ምርጥ best ጓደኛዬ ነው እና እንደ ወንድሜ ማየው አለ እና እሱን አናገርኩት። ደግሞ ለእናትሽ፣ እናቴ ለሰው በጣም መልካም ነች፣ በጣም ደግሞ ለሷ አንቺ እንኳን በሽታዋ ታወቀ ምናምን አለኝ። ችግሩ ብሩ ከየት ነው የሚመጣው ነበረ። ከዛ ወንድሜ ምን ነው ማደርገው አለኝ። እኔም ጨነቀኝ፣ ጠበበኝ። ተንበረከኩና ወደ ፈጣሪ ያለቀሱ። ምን ነው ፈተና የበዛ? ጥፋቴ ምንድን ነው? ለምን እኔን አትወስድም? ሁላቸውንም ጤነኛ አድርግና እኔን ውሰደኝ ያልኩት። እኔ ውሰደኝ በቃ እነሱን ተዋቸው። ጥፋቴ ምን አለ? ምን ነው ጥፋቴ ያልኩኝና ከሰው ቤት ተሰው ሀገር ተንበርክኬ አልቅሼ ፈጣሪን አማረርኩ፣ ለመንኩት፣ አለቀስኩ። እናቴ ውጤቱ መንገር ፈራ ለእናቴ፣ እንዲህ ነው በሽታሽ ማለት ፈራ ለእናቴ። ለአያቴ ነገራት። አያቴ ያለቀሰ ምናምን ብቻ በቃ።
ከዛ አሉ እኮ አክስቶች የአባቴ ገጦች ማለት ነው፣ ገንዘብ አላቸው፣ በጣም ደህና ማለት ሀብታም ናቸው። ግን በጭራሽ እኔ ይሄን እረዳለሁ እናግዛችሁ ማንም ይለን የለም። አባቴም በፊት እሱ ረባሽ ነው፣ ኃይለኛ ነው፣ እሱ እየረበሸ እንደዚህ አድርጎ ምናምን ስለሚሉት ወጣትም እያለ ይጠጣ ይረብሽ ስለነበረ አባቴ በዛ የተነሳ በቃ ምንም አያግዙንም ሲጀመር። ከዛ የእናቴ ገጥ ደግሞ አባቷ በሕይወት የለም፣ አንድ ወንድም ብቻ ነው ያለት። ወንድሞቿ ሞተው አልቀዋል። ከዛ ሲጀመር አንዳንድ ጊዜ በውድቀትሽ የሚስቅና የሚሳለቅ እንጂ የሚያግዝሽ የለም። አብዛኛውን ጊዜ በአሁኑ ሰዓት ማለት ነው ሁሉም የራሱ ዙሩፍ የራሱ ችግር አለበት። ከዛም በኋላ ስልኩን ዘጋ። ወንድሜን ለማጽናናት ይሄ እኮ ቀላል ነው፣ እኔ እኮ ካንሰር ነው ብዬ ነው ወንድሜ እዚህ ነው እንዲህ ያሉ፣ ይሄ እኮ ቀላል ነው፣ ተሰርታ ኦፕራሲዮን ተሰርታ ትድናለች፣ ምንም ችግር የለውም። በቃ አልቅሶ ሊሞትብኝ ሲሆን ኧረ ይሄ ቀላል ነው አልኩና ወንድሜ መከርኩት። አይዞ እናቴን እንደዚህ ደንግጠህ ሄደህ ደግሞ እንዳታስደነግጣት፣ ዝም ብለህ ተረጋጋ፣ ምንም ከምንም አድርገን እናሳክማታለን አልኩት። ትድናለች አልኩት። ከዛ ጓደኞች አሉ ሳውዲም የሚሰሩ እዚህም ጓደኛም ብቻ ሳይሆን ቤተሰቦች ማለት ነገርኳቸው። በኢሞ ሁልጊዜ የሚያወሩኝ አሉና እናቴ እንደዚህ እንደዚህ ተባለች፣ ቢያንስ ጥቁር አንበሳ በጣም ብዙ ብር፣ ግማሹ 600,000 ብር ያስፈልጋቸዋል ይልና ግማሹ 1 ነጥብ ያስፈልጋቸዋል ይለናል። ዶክተሮቹ ይሄ ነው አላሉንም። አዲስ አበባ ሄዳ መታከም ያለባት እዚህ መታከም አንችልም፣ ይሄን ያክል ገንዘብ ማለት አንችልም ነው ያሉን። አቡ የቲን ብሎች ነው እንዴ?
ሰላም ነኝ፣ ሰላም ነኝ።
ውሃ ጠጪ፣ ውሃ ጠጪ እህቴ።
ጠጣው እንደ ትንታ ነገር ብሎኝ ነው።
አይዞሽ።
እሺ ማር።
ከዛ በኋላ እኔ እንደዛ ብዬ አጽናናሁትና ስልኩን ዘጋሁኝና ለጓደኞቼ ነገርኳቸው። እናቴ እንደዚህ እንደዚህ ተባልኩኝ፣ አይኗን እኔ ዘጋት ከአይኗ ከዋናው ብሌኑ ላይ ዋናው ላይ ነው እንትኑ ያለውና ስለቆየባት አይኗን ዘግቷታል። አይኗ እንዳታይ ጋርዷታል። ካልተሰራቸውን በቅርቡ surgery ካልሆነች ትሞታለች፣ ወደ ካንሰር ይቀየራል ተባልኩ። አግዙኝና እናቴን እናድናት እና እየሰራው ከፍላችኋለሁ አልኳቸው ጓደኞችን። ከዛ ግማሹ ቲክቶክ ላይ ለምኝ፣ ግማሹ እሺ እናግዝሻለን አሉኝ። ከዛ በኋላ እሺ ያሉኝ የአንዳንድ ወር ደሞዛችን እሺ አሉኝ። ሰባት ጓደኞች የአንዳንድ ወር ደሞዛቸው እዚህ ዱባይ ያሉ፣ ሳውዲ ያሉ፣ ሌላም ቦታ ያሉ ነው። የአንዳንድ ወር ደሞዝ እሺ አሉኝ እየሰራው ልከፍላቸው። ከዛ እሺ ሲሉኝ ደስ አለኝ። Refer አጽፍ አልኩት ወንድሜን። ከጎንደር አዲስ አበባ refer ተጻፈ። አዲስ አበባ ተቀበላቸው። ይሄ የምልሽ ጓደኛዬ ተቀበላቸውና እናቴ መቆም አትችልም። ኤርፖርት ላይ ምን አደረጓቸው? ከጎንደር ገና አዲስ አበባ ሊመጡ ሲሉ ተመለሱች። ደካማ ሴትዮ አሳፍረን አደጋ ብትሞትብንስ plane ኑ ላይ አትገባም አሏቸው። ወንድሜና ያቺ ትንሽ ጩጬ እህቴ ናቸው የሚመጡት። ማንም እውቀት ያለው ሰው እንኳን አብሮ አይመጣም። ከዛ በሁለት ደግፈዋት ስለነበረ የምትመጣው በጭራሽ መሳፈር አትችልም። እሷ ትሞታለች። እንዲህ የደከመ ሴትዮማ አትገባም plane ውስጥ አለው ዋናው ካፕቴኑ። እንደዛ ስለ ወንድሜ ደነገጠ እኮ አለቀሰ። ደወለልኝ። እዛ ኤርፖርት ነው እንዲህ እያሉን ነው። ምን ነው ማደርገው? ሁሉም ተሳፍሮ በቃ አለ፣ ጓዙም ሂዶ በቃ አለ፣ እኛ ብቻ ቀረን አለ። ከዛ ባካችሁ እናቴ አይኗ ስለማያይ ነው እንጂ ጠንካራ ናት፣ ትሄዳለች። አይኗ ስለማያይ ነው አዲስ አሁን አይኗ ስለጠፋ አዲስ ስለሆነባት ምትረግጠውን ስለምትፈራ ምን ይሆን እያለች ስለምትፈራ ለዛ ነው በጎን በጎን የያዝናት እንጂ ጠንካራ ናት፣ ደህና ናት፣ ደህና ነኝ አለች አለ። ተናግራ የማታውቀው አፏን ታርጋ እኔ ደህና ነኝ እሄዳለሁ ምንም አልልም አለቻቸው አለ። እሺ አለና አንደኛው ዋናው በቃ ትለፍ ምናምን ብሎ አሳለፈና አለ አለፈች አለ ገባች። ተሳፍረው መጡ። አዲስ አበባ አዲሳቸው ነው። መጥቶ የሚቀበላቸው ሰው የለም ምናምን።
በጣም እዛም ተደናገጡ ጓዛቸው ምናምን ብቻ ምን ልበልሽ፣ ያን ያልኩሽ ልጅ ሄዶ ተቀበላቸው። ደርሰዋል ከኔ ጋር ላይ ተመስገን። የተወሰነ ብር ጓደኛዬ፣ አንዷ ጓደኛዬ 2 ወር ደሞዝ ላከችልኝ። አንዷ ደግሞ 45,000 ብር ላከች። እኔ ሴትዬን አስቀድምኩና እባክሽን እናቴ ልትሞትብኝ ነው እባክሽ እርሽኝ አልኩና መዳሜን አልቅሼ ለመንኳት። ገና አዲስ እንደመጣሁኝ ነበረ። አንድ ወር ነው 2 ወር ሆኖኝ 2 ወር ሆኖኛል። ኢቃማ ሰርታልኛለች እና እባክሽን እናቴ ልትሞት ነው አልኳት። እናትሽ ታማ ነው እንዴ ጥለሻት የመጣችው አለችኝ። አዎ ገንዘብ ስለሌለኝ ላሳክማት ብዬ ነው የመጣሁት ሰርቼ እና አስቀድመሽ የ2 ወር ደሞዝ ስጭኝ አልኳት። እሺ ችግር የለውም አለች እና የ2 ወር ደሞዝ ላከችልኝ። ከዛ በኋላ ሕክምናዋን ተከታተለች፣ ወሰዳት፣ ታከመች ምናምን መረመራት ምናምን እና ወረፋ አለው፣ በጣም ወረፋ አለ፣ ወረፋ ትጠብቃለች አሉ። እንደዛ አብቅታ እኮ 2 ዓመት ነው እጢው ከላይ ላይ የቆየ። በዛ ላይ ጊዜ አይሰጥም። ጎንደር ላይ የተባለው ሊፈርጥ ይችላል ወይም ወደ ካንሰር ሊቀየር ይችላል ነው የተባለው። እንግዲህ እዚህ ሆኖ ግን ኧረ ከሷ በጣም ከሷ የባሱ በኦክስጅን የሚተነፍሱ አሉና እነሱ ናቸው ቅድሚያ የሚሰጣቸው፣ እሷ ትቆያሉ አሏቸው። ከዛ በኋላ ጠበቅን። 2 ወር ሞላን። ከቤት ተቀምጠው ከሰው ቤት ተቀምጠው ያቺ የተጠጉባት ሴትዮም እናቴ ብዙ ነገር ስለምትል ማለት አይሰማም፣ አፏን ሁሉ አስራጣል። ከዛም በኋላ አፏን ሁሉ አስሯጣል። አፏም አይሰማም፣ ያወራችሁን ትረሳለች። አሁን አውርታሽ አሁን ነው የምጠይቅሽ ምናምን፣ ልጅን አገናኙኝ፣ ልጆችን አገናኙ፣ ድምፃቸውን ልስማ፣ እኔ እኮ መሞቴ አይቀርም፣ ልጆችን አገናኙኝ። እሷ ትዬ በቪዲዮ ደውሉና እኔ ባላያትም እሷ ትዬ ደህንነቴን ትንገረኝ፣ እሷን ነው ማምን ትላቸዋለች። ይደውሉልኝና እናቴ ደህና እኮ ነሽ እያለቀስኩ ወሸቻ አንቺ እኮ በጣም ደህና አሁን አዲስ አበባ ከመጣሽ ቀልተሽ ምናምን ደህና ነሽ እላታለሁኝ። ከዛ ቢያንስ በአንድ ወር በኋላ በቃ ሌሊት ላይ መድኃኒቱን እየወሰደች ሌሊት ላይ አስጓጎራትና አለች እህቴ ጸጥ አለችብኝ አለች። ሌሊት ከሰው ቤት ጸጥ አለችብኝ አለች። ታመመች አለች። ራሷን ሳተችብኝ፣ መድኃኒት እየወሰደች ራሷን ሳተችብኝ አለች። ምክንያቱም መድኃኒቱ በቃ አልሰራም፣ ገነነ በሽታው ገባሽ፣ ቆየባት በጣም። ከዛ እዚህ አዲስ አበባ ሆና ራሷን ስስትባት፣ ኧረ እህቴ እዛ እኮ የሆነ ነገር ብትሆንብኝ አይዞሽ ባያለኝ ከጎኔ ሰው አለ። ጎንደር እኮ እዚህ ማንም የለም። እዚህ ኮንዶሚኒየም ተዘግቼ ነው የምውለው። እባክሽን የማይሆን ከሆነ ወደ ሀገሬ ልመልሳት እናቴን አለች። ምክንያቱም ታመመች ብለው ሲወስዷት አንድ ቀን ያሳድሩና 24 ሰዓት check ካላደረግን እኛ ካላየናት ሲቀሰቅሳት አንሰራትም ይሉታል። ይወስዳት 24 ሰዓት አልጋ ይሰጧትና ካዩት በኋላ 24 ሰዓት ሲጠብቋት አይቀሰቅሳትም። ምክንያቱም ማስታገሻ መርፌ ይሰጧታል። ማስታገሻ የማይሰጧት ነገር የለም፣ አይቀሰቅሳትም። አቤት እዛ ድራውላ ስትሄድ ደግሞ እናቴ ምን ትላለች? ልጄ የኔ በሽታ ስለማይድን ነው እያስተኙ የሚመልሱኝ ሲሰሩ ልሞትባቸው እኮ ነው። ንገሪ ቁርጡና ከዛ የአስከሬን መጫኛ የምን ተብለሽ በጣም ብዙ ብር እኮ የምትጠየቂ ልጅ ዝም ብለሽ ሂጅ ጎንደር እዛ ሀገሬ ላይ ልሞት ተይኝ ልመለስ ሞኝ አትሁኝ። እዚህ ሞቼ የባሰ ወጪ ነው የሚበዛብሽ። መቼም እዚህ የሰው ሀገር አታስቀብሪኝም ትለኛለች እናቴ። ጨነቀኝ፣ ጠበበኝ። በየቲክቶኩ ከግል እስከ አንድ ነጥብ ኮሪያ ሆስፒታል እስከ 1 ነጥብ ትታከማለች። ኮሪያ ውሰዷት፣ ግን ብር የሚያስፈልገው እስከ 1 ነጥብ ድረስ ነው አለው። ከጥቁር አንበሳ ዶክተር ለዚህ ልጅ ነገረው። እኛ ጋር ወረፋው በጣም ብዙ ነው። ዝም ብለህ ወይ ወደ ጎንደር ይዛት ተመለስ፣ አለያ ግን አትቆይልኝም ካልክ ደግሞ አውቃለሁ በሽታው ኃይለኛ ነው፣ ጊዜ የሚሰጥ አይደለም። ምክንያቱም ያመጣችኋት ጊዜ ከወሰደ ብዙ ጊዜ ከጎዳት በኋላ ነው። ስለዚህ ኮሪያ ሆስፒታል አንደኛው ሆስፒታል ነው። ከሱ እስከ 1 ነጥብ ያስፈልጋል፣ ይዛት ሄዳሉኝ አለ። ደወለና ነገረኝ። ከዛ በኋላ የት አመጣለሁ አልኩኝ። ቤተሰብ ውጭ ሀገር አሉና ከዚህ ከአረብ ሀገር የተሻለ ቦታ የሚኖሩ አሉ። ጠየኳቸው። እናቴን አትርፉልኝ አልኳቸው። የአክስት ልጅ ናት። እባክህ እናቴ ልታመልጠኝ ነው አትርፉልኝ አልኩ።
ለባሏም ለእሱም ለእሷም record አደረኩላቸው። እባካችሁ እናቴን አትርፉልኝ አልኳቸው። እሷ ግን ልታናግረኝም ፍላጎት record ኤን ልጠይቃት እንደሆነ ስላሰበች voice ኡን ከፍታ አላዳመጠችውም። እሱ ግን አብሽሪ አብሽሪ ያለኝና መጨረሻ ላይ የተጠየቀችውን ገንዘቤን ያክል ነው የመትረፏም እንትን አስተማማኝ አይደለም ምናምን ተብሎ ሰማና አይ ከእሷ ጋር የጋራ account ስለሆነ የለኝም ብሎ መለሰልኝ። ከሚስቱ ጋር ማለት ነው። ሌሎች ቃል የገቡልኝ በሙሉ ከሁለት ከሶስት ጓደኞች ውጭ ሌሎች ጭራሽም voice ኤን ከፍቶ አያዳምጡትም። ቃል ተገቡልኝ በኋላ record ሳደርግላቸው ደስ ይል እንኳን ያንን አበድሩ የሚለውን ቃል ትቼ ሰላም ናችሁ እንዴት ናችሁ ብዬ record እንኳን ሳረግ ያን ችግሯን ነው የሚሆን ብለው ነው መስል voice ኤን አይከፍቱትም፣ አያዳምጡትም። ሁሉም ሸሹ። ሳጣ ሁሉም ሲቸግረኝ ራቁኝ። ጠበበኝ፣ ጨነቀኝና በቃ ሁሌም ተመላለስ እለዋለሁኝ ልጁን፣ እባክህ ውሰዳት፣ እባክህ ይዘሃት ሂድና ሆስፒታል አልወጣም በለዋለሁ። እሱ እኮ ባዳ ነው ለእኔ፣ ምን ጓደኛ ነው እንጂ እኮ ባዳ ነው። ግን አስቸግረዋለሁ። እንደ እናቱ ያለቅስላታል። ታውቂያለሽ። አልቅሶ ይለምናቸዋል ዶክተሮቹን ራሱ ማለት ነው። እባካችሁ እናቴ ልትሞት ነው ይላቸዋል። ከዛ በኋላ እነሱም ሲያማት ሲቀሰቅሳት ቪዲዮ ቀርጸህ አምጣና ጊዜ ይሰጣል አይሰጥም የሚለውን check እናድርግ አሉት። ሲቀሰቅሳት ቪዲዮ ቀርጸህ አምጣ አሉት። እሱ ግን የሚያድረው ስራ ቦታው ነው፣ ሌሊት ነው ስራው። እህቴ ሌሊት 6 ሰዓት 7 ሰዓት እናቴ ሲቀሰቅሳት ቪዲዮ ቅረጫ ስላት እናቴ እንደ ዶሮ እየተንደፈደፈች ምን አስችሎኝ ነው ቪዲዮ ብቀርጻት አለች። እናቴ እኮ ሲቀሰቅሳት ዶሮ ታርዶ እንደተጣለ እኮ ነው የሚያንደፈድፋት፣ ግድግዳ ያስመታታል እያልኩ እኮ አቅፌያት ነው የምቀመጠው አለችኝ። ከዛ አስችለኝም፣ አንቺም እኮ ታውቂያለሽ።
ማሪ ውሃ ጠጪ፣ ውሃ እየጠጣሽ ውሃ ጠጪ፣ አይዞሽ።
ከዛ እንደዛ ስላት እሷም አልቻለችም፣ ሄዶ መቅረጽ አልቻለችም። እነሱም ነገ ዛሬ ነገ ዛሬ ሲሉ 2 ወር ሞላ አዲስ አበባ። እኔም በየቲክቶኩ ገባውኝና እባካችሁ እርዱኝ እያልኩ መጻፍ ጀመርኩኝ። ማንም ግን ሊረዳኝ ፈቃደኛ አልነበረም። ማለት ሁሉም ተረጂ ነው በአሁኑ ሰዓት ቲክቶክ ላይ በጣም ብዙ ሰው የሚረዳለ ምናምን እና ሰው አጣሁ፣ የሚረዳኝ ሰው አጣሁ። በቃ ተስፋ ቆረጥኩኝ። መጨረሻ ላይ በቃ ሁሉም ሰው ላይ ጽፌ ምን ብዬ mute ያደርጉኛል ምናምን ምናምን ምናምን፣ በቃ ለእናቴ ለምኜ ባሳክማት ምን ችግር አለው አልኩና የሌሎችን ራሱ በጣም ይረዳሉ ጥሩ ሰዎች ናቸው የተባልኩትን ቁጥር ተላከልኝ። ምንም መልስ አልሰጡኝም። መጨረሻ ላይ ተስፋ ቆረጥኩ። በቃ ማንም ይረዳኝ እንደሌለ። ከዛ ምን አሰብኩኝ፣ እኔ እናቴ ስትሞት ከማ ያልኩና ራሴን ማጥፋት ወሰንኩ። በቃ እናቴን ማሳከም ካልቻልኩ እናቴን ለማሳከም አቅሙ ከሌለኝ እኔ ስትሞት አላያትም እናቴ ያልኩና ራሴን ለማጥፋት ሞከርኩኝ። የቢጃማዎችን ሽቲ ከኢትዮጵያ ያመጣኋቸው ሽቲዎች በጎን በጎን እንትን አላቸው የተንጠለጠሉ ቅጥል ልብሶች አሉና እነሱን ቁርጥ አደረኩኝና ቀጠልኳቸውና ከክፍል የምተኛበት class መሮህ አለና ከሱ ላይ ራሴን ለማጥፋት ሞከርኩ። እንደዛ ላደርግ ስል እየቆጣጠርኩት እያለ sister ደወለችልኝ። ከዛ ስደውል በቃ ተስፋ ቆርጬ ሁሉን ነገር በቃ ምንም አላማ የለኝም።
የኔ መሞት በቃ ለእሷ እንዳትነግሩ የሚል ምናምን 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 እንትን አደረግኩኝና ጋለሪ ውስጥ ቪዲዮ ሰርቼ አስቀመጥኩኝና ራሴን ማጥፋት አለብኝ ብዬ ወሰንኩ። እንደዛ አድርጌ እያለ ግን እህቴ ደወለችልኝና እንደ ትላንት ሆስፒታል አድረው በቃ አንችልም ብለው 24 ሰዓት check ታደረገ በኋላ አንሰራትም ከእሷ ይባሰዋሉ ብለው ካስወጧቸው በኋላ እናቴ እኔም መጠየቅ ፈልጋለች እና ደወሉልኝና ልጅ እውነቱን ንገሪኝ፣ አንቺ እኮ አትዋሽኝም፣ ሌሎች ግን አማርኛም ስለምሳሳትህ ብለው አያዳምጡኝም አለችኝ። ምን ነው እናቴ ስላት 24 ሰዓት እያስተኙ የሚያስወጡኝ እኔም ማከም ስለማይችሉ ነው አደለ? አይችሉትም አደለ? እኔን ማዳን አይችሉም አይደል? ምክንያቱም እየገባው የሚያስወጡት ተቻቸው መሞት ሁኜ ነው ወይስ እውነቱን ብቻ ንገሪኝ አለችኝ። በሽታዬ ከባድ ነው፣ ለምን አዲስ አበባ እንድመጣ አደረጉ ታዲያ በሽታዬ የዚህን ያክል ከባድ ከሆነ አለችኝ። እንደዛ አይደለም እናቴ፣ ከሌሎች ሰዎች አንቺ የተሻልሽ ስለሆንሽ ነው፣ መሰንበት ስለምትችይ ነው፣ ጊዜም ስላለሽ ነው። ሌላ ተሎ በሽታቸው የሚያጠቃቸውና ተሎ የሚሞቱ ስላሉ እነሱን ማዳን ስላለባቸው፣ አንቺ ግን ማስታገሻ እየሰጡሽ ስለመቆይ ነው፣ ደህና ስለሆንሽ ነው እናቴ አልኳት። እንደዛ ስላት እናቴ ተረጋጋች። ከዛም ያን የምልሽ ልጅ አብሯቸው አብሯቸው የሚል መልካም ልጅ ደወለልኝና ዶክተሩ ለሰኞ ቀጥሮኛል እና መፍትሄ ሳይኖረው የለም ተረጋጊ፣ ጥቁር አንበሳ እኮ ከተሰራች ቢያንስ የሚያስፈልገው እስከ 300,000 ብር ነው። ከግል ሲሆን ነው በጣም ብዙ ብር የሚያስፈልገው። እኔ እየለመንኳቸው ነው ዶክተሮችን እየተመላለስኩ አይዞሽ ምንም አትሆንም እናትሽ ትድናለች፣ እስኪ የሰኞን ቀጠሮ እንየው ምናምን ሲለኝ ተስፋ አደረግኩኝ። ያን ራሴን ላጠፋ የነበርኩትን ትውት አደረግኩትና ተስፋ አድርጌ ጠበቅኩኝ። እናቴ ድና እኮ ለማየት በቃ ሆናለሁ፣ ለምን እቸኩላለሁ? እኔ ሞችስ ልድን የነበረችው ወይ በእኔ መሞት ደንግጣ ልትሞትብኝ ትችላለች አልኩኝና ተረጋጋሁኝና ጠበቅኩት። ያንን ቀን ተረጋግቼ ጠበቅኩና አቡዬ ግን እየሰማሽኝ ነው?
አዎ ማሪ እየሰማሁሽ ነው።
እሺ ውዴ። ከዛ ያንን ቀን ጠበቅኩትና ደረሰ። ያነ ቀን ሰኞ ደወልኩለት። እንዴት ሆነች አልኩት። እንዴት ሆናችሁ አልኩት። ሁሌም እደውላለሁ። ከዛ ሰኞ ቀን በነጋ በደረሰ እያልኩ ቁጥን ብዬ ደረሰ። ይዟት ይዛት ና ብለውኛል ብሎ ይዟት ሄደ። ውለው ክርሽ ብለው ሲንከራተቱ ውለው በቃ ዛሬ ልትሰራ ነው ልትሰራ ነው ምናምን ብሎ ደስ ብሏቸው ቀጥ ብለው ጾማቸውን ውለው ማታ ከምሸቱ 1 ሰዓት አይ አልጋም የለም ተመለሱ። እሷ ደህና ናት፣ ሁሉም አልጋ ተይዟል። ዛሬ አልጋ አይሰጣትም ይዛት ይተባለ። እንደዛ ደክማ ቁርሽ ብላ ውላ እኮ ነው እዛ ሆስፒታል የሰውን ብዛት ልነግርሽ አልችልም። እንደዛ አዝሎ ወዲና ወዲህ ሲንከራተት ውሎ በእግሯ አትሄድም። ይገርምሽ፣ አዝሏት ነው የሚገባው፣ አዝሏት ነው የሚወጣው። እንደዛ ሲሰቃይ ውሎ ይዛት ውጣ አንችልም፣ አልጋ የለም አሉት። በቃ እንደዛ ብሎ ነገረኝ። ሁለተኛው ተስፋ ቆረጥኩኝ። አረ ምን አይነት ስቃይ ነው በቃ። ወንድሜ ምን አለኝ፣ እህት ያለኝ አቤት አልኩት። የሆነ ብድር ጠይቄ ጓደኞች ያው ያዋጡልኝ ያወጥተዋል። እኔ ደግሞ ሄጄ ብድር በስልክ ጠይቄያቸው በአካል ናና ዋስ አስይዘህ ለ100,000 በወር 120,000 አድርገህ ልትመልስልኝ ብለውኛል። ማለት በአንድ ወር ውስጥ 20,000 ጭማሪ ወለድ ነገር ማለት ነው። ወለድ ጨምረህ ልትከፍለኝ ናና ይዘህ ሂድ ብለውኛል አለኝ። አሪፍ ነው በቃ ጥሩ ነው ሂድ፣ እኔ ችግር የለውም። ለምን አንድ አመት 2 አመት የ2 አመት የአንድ አመት ብር እዳ አይኖርብኝም፣ እየሰራው ከፍለዋለሁ። ሂድና ተበድር በቃ አልኩት። ግን ደህና ሰው አስይዘህ ዋስ አስይዘህ ነው ምናምን አለ። ግን በነገራችን ላይ የሚሸጥ ነገር ምናምን በዛን ሰዓት ልንሸጥ እንኳን ብናወራ ሁሉ ነገር ረከሰ። በርካሽ በቃ እናታቸው ስለታመመች በርካሽ ይሸጡታል፣ በርካሽ ይሸጡታል ስለሚሉና ምንሸጥ ብለን ያዋራነውን ነገር እንኳን ከገዛ ነው እጥፍ ወርደው እናቴንም ማሳከም የማይችል ብር እንግዛው ይሉና ላይ ከዛ ተው ነው በቃ መሸጥ የምንፈልገውን ነገር፣ ምክንያቱም እሷን ታላሳክም እኛ በርካሽ ለምን እንሸጠዋለን? እኛ እሷ የሚያሳክምልን ነው የምንፈልገው። ከዛ በኋላ ወንድሜ ሄደ ከአዲስ አበባ ጎንደር፣ ያንን ብር ተያዥ አስይዞ ሊበደር 100,000 በወር 20,000 ሊወልድ ሆኖ ተበደር በቃ የሚያስፈልገውና ተግል ገብታ ትታከም፣ እኔም በዚህ የሚሰጡኝን ለማምኜ ደግሞ እንትን እላለሁ አልኩት። ጓደኞች ሶስት ጓደኞች ሰጡኝ። አንዷ 60፣ አንዷ 45፣ አንዷ እንደዛ እንደዛ አድርገው፣ ሌሎቹ ግን record ኤንም አያዳምጡም እንደነገርኩሽ። እዛ በኋላ እናቴ ከግል እስከ አንድ ነጥብም አይሞላልንም፣ እንደዛ ሆኖ ተበድሮም ብለንም አይሞላም። ቢያንስ የያዝነውን ይዘን እንግባና ምን ያክል እንደሚሉና ስለማናውቅ የያዝነውን ይዘን እንግባ በቃ እሷ ሳትሞት ምናምን ስንል መጨረሻ ላይ ይሄ የምልሽ ልጅ እየሄደ ሁል ጊዜ እየሄደ ስለሚለምናቸው በምን መልኩ እንዳሳመናቸው ባላቅም ሰኞ ቀን ከሰዓት እህቴ ላይ ስደውል፣ ማክሰኞ ቀን ማክሰኞ ከሰዓት ስደውል ከእህቴ ጋር፣ ኧረ እህቴ ሆስፒታል እኮ ጥቁር አንበሳ ተደውሎልን ከወንድሜ ስልክ ተደውሎለት እኮ ኑ ተብለን ምናምን፣ እንዴት ምናምን ስላት ጥቁር አንበሳ ልትሰራ ነው ኑ ብለውናል። አሁን እናቴን ሻወር ምናምን እንትን አድርጌ ይዣት ልሄድ እኮ ነው ምናምን ትለኛለች። አላመንኩም። ምክንያቱም 2 3 ቀን ነው ምናምን እየተኛች 24 ሰዓት እያዩት ስለሚመልሷት አሁን ዝም ብለሽ እኮ የምታደክሚያት አሁንም እኮ ይመልሷታል ምናምን አልኩ። እሱ ግን በጣም አሳምኗቸዋል። አልጋ ተሰጣት ምናምን። ወንድሜ ከዛ ያለ ወለድ የአክስቶቻችን ልጆች በረሃ ያረሱ ነበሩ፣ ሰሊጥ የሸጡ ምናምን የተወሰነ አበድረውታል። እኔም ከዛ የሆነ ሰው የተወሰነ አበድሮኛል። ከዚህም ጓደኞች ምናምን እስከ 300,000 ተበዳድረን ምናምን ሞልተናል። ጥቁር አንበሳ የሚያስፈልገውን ይዘናል። ሴትዮይም እንደዚህ አስቀድማ የ2 ወር ሰጠች፣ መልሳ ደግሞ ምናምን። ከዛ በኋላ ገባች፣ ማክሰኞ ከሰዓት ገባችና አልጋ ሰጥተዋት ምናምን ተኝታ ደወሉልኝ፣ ቪዲዮ ደወሉልኝ። ይኸው ልትሰራ ገብታለች አሉኝ። ከዛ ልትሰራ እውነት? አዎ። መቼ ትሰራለች አሉ። ሮብ ጧት ትሰራለች ብለዋል። እኔ ካልተሰራች ልትሰራ ካልገባች አላምንም አልኳቸው። ስታድር ስትውል ስለሚያስወጧት ማለት ነው። ከዛ በኋላ ሮብ ጧት ደወሉልኝ 2 ሰዓት ምናምን አነሳሁት። እሺ ስላቸው አሁን እኮ ፈርሜ ምናምን ገባች እኮ እናቴ ያለችኝ እህቴ ልትሰራ ገባች አለኳት። አዎ አለች። ስራውን ትዊት አደረኩና ተንበረከኩኝ። በዛን ሰዓት ግን ተስዬ ነበረ ስለት እባክህ ብዬ ለገብርኤል ለኪዳነ ምሕረት። የዛን ቀን ግን ኪዳነ ምሕረት ቀን ነበረች። የሚገርምሽ ተንበረከኩ ጧት ተሳልኩኝ። እናቴ ገባች። 2 ሰዓት ከጧቱ የገባች ከቀኑ ውላ 11 ሰዓት ተሰራች ብለው ደወሉልኝ። 10 ሰዓት ላይ የወጣውን እጢ ፎቶ አንስተው ላኩልኝ። ከዛ ቆየት ብላ እሷ ተሰርታ ስትወጣ ዶክተሮች ይዘዋት ሲወጡ የሚያሳይ ፎቶ አንስተው ላኩልኝ። ተሰራች እኮ ምናምን አሉኝ። በጣም ደስ አለኝ፣ ተደሰትኩኝ በጣም በቃ ማለት አልጠበቅኩትም። እናቴ ኦፕራሲዮን በሰላም ተጠናቀቀ፣ ተሰራይ፣ ተመስገን። በቃ ምን ልበልሽ ደስታዬን አልቻልኩትም። ተሰርታ ወጥታ ግን በቃ በቪዲዮ አሳዩ እሷን አልኳቸው እና አየኋት ምናምን ሰነበተች ሆስፒታል ውስጥ አንድ 4 ቀን ምናምን አድራዋለች እና እንግዲህ ያው መውጣት አለባት ምናምን አሉ። አይኗ ግን አላየም። አይኗስ ስላቸው አይኗ ያያል ወደፊት። አሁን ግን የምንችለውን ሙሉ 9 ሰዓት የፈጀ surgery ተሰርታለች እና እጢው ሙሉ በሙሉ ወጥቷል ተባለ። ሙሉ ጭንቅላቷን ነው የሚገርምሽ፣ ከሁለት ከአንደኛው ጆሮዋ እስከ አንደኛው ጆሮዋ ድረስ ነው surgery የተሰራው። Surgery ውን ፎቶ አንስተው ላኩልኝ፣ የተሰራችውን ጭንቅላቷን ብቻ ነው።
በቃ ደስ አለኝ። እውነትም ተመስገን። በ15 ቀኗም checkup ነበራት። 15 ቀን በኋላም ይዘዋት ሄዱ። አይኗም አላየም እስከዛ። አይኗን ጠይቁልኝ አልኳቸው። መጀመሪያ እናቴም ስትለኝ የነበር ልጅ አንድ አይኔን እንኳን መቆም እኮ በጸበል ቆማለሁኝ፣ ግን አንዲቱን አይኔን እንዲሰሩልኝ እንድታይልኝ እንዲያደርጉልኝ ንገሪያቸው ነበር የምትለኝ። እኔ ዶክተሮችን ማዛቸው ይመስል ንገሪያቸው እንዲሰሯት አይኔን እንድታይልኝ ትለኝ ነበረ። እና የተሰርታ በቅዛ አይኗ ግን ሁለቱም አይን አያይም። በተሰራች በ2 ሳምንቷ checkup አድርጋ ምናምን ወደ ጎንደር ተመለሰች። እዛም ሆና እያስታመሟት ስጠይቃቸው አይኗ እንዴት ነው ስላቸው አይኗ still እስካሁን አላየም። እናቴ እንደውዬ ምግብ አትበላም፣ የሚጠጣ መጠጦችን አትጠጣም። አሁንም እያዞራት ነው፣ በጣም ደክማለች፣ በጣም ቀንሳለች አሉኝ። ምን ሆነሽ ነው ምግብ የማትበይው እናቴ? ምን ሆነሽ ነው የማትጠጪው ስላት አይኔ እኮ አያይም፣ ስበላ ሽንት ቤት ስጠጣ ሽንት ይመጣል፣ ሰዎቹን አውጡኝ ማለቱ ማስቸገሩ መረረኝ። ማስቸገሩን ሰው ማስቸገር እኮ ሆነብኝ ልጅ አለችኝ። ልጆችን ማማረር አንቺ በኖርሽ ካጠገቤ እና አንቺ ብትኖሪ እኮ አንቺን እኮ አላከብድሽም። አንቺ እኮ ጓደኛዬ በልጅነት የወለድኩሽ ነሽ። ሌሎቹ ግን ሕፃን ልጅ ናቸው፣ መሮጥ መቦረቅ ይፈልጋሉ። አይኔ አላየም። እናም በበላው ቁጥር ሽንት ቤት ሽንቴ ስለሚያስቸግር ለዛ ነው ልጅ አለችኝ። እኔ መምጣት እኮ አልችልም እናቴ። አሁን አንደኛ አንቺን ያሳከምኩበት ዕዳ ከፍዬ አልጨረስኩም፣ ሁለተኛ ኮንትራቴን አልጨረስኩም። እንዴት አድርጌ እመጣለሁ አልኳት። እንዴት ብዬ መምጣት አልችልም አልኳት። እህቶቼንም ስመክር ስል እንግዲህ አንቺ የራስሽን ኑሮ እየኖርሽ እኮ ነው፣ እኛም የራሳችን ህይወት አለን፣ እኔ የራሴ ህይወት እኮ አለኝ አለችኝ። እኔ ከዚህ ቦታ ማለት ደልቶኝ የሆነ በቃ አይደለም ልበልሽ፣ እዚህ የምኖረው ለራሴ ኑሮ እየኖርኩ መስሏቸዋል። ነገር ግን የምኖረው ተወልጄ እስካሁን ለቤተሰብ ነው። እባክሽ እናቴን ለመንኳት። መሰንበት ምችው ስትበይ ስትጠጭ ነው እባክሽ እናቴ ያልኳት። አይኔ እኮ አልበራም። እስቲል ከአዲስ አበባ ጎንደር እንኳን እንሄድ ነው ሲሏት አይኔ ሳይሰሩልኝ ወደ ጎንደር አልሄድም ነበር ያለችው። አይኔ ካላየ አይኔን አንዷን አይኔን እንኳን ይስሩልኝ አለች። ግን ዶክተሮቹ ያሉት እጢው ከላይ ላይ ብዙ ጊዜ ስለቆየ፣ ብዙ ዓመት ስለቆየባት፣ አይኗን ብሌን ስለጎዳው አይኗ አሁን ላይ ቶሎ ላያይ ይችላል። እስከ 6 ወር ሊቆይ ይችላል። እስከ 3 ወር ሊቆይ ይችላል ምናምን አሉ። ግን እግዚአብሔር ይመስገን ትልቁ ነገር መሰራቷ፣ ትልቁ ነገር ዋናው ትልቁ በሽታው ለኦፕራሲዮን መውጣቱ፣ ደህና መሆኗ፣ በህይወት መትረፏ ነበረ። የአይኗ ነገር ግን still አሁንም ያሳስበኛል። አሁንም አይኗ አያይም። በነገራችን ላይ ከተሰራች ገና 2 ወሯ ነው። እግዚአብሔር ይመስገን ተሰርታለች፣ ደህና ናት፣ በህይወት አለች። ግን የአይኗ አለማየት ዛሬም ያሳስበኛል፣ ያስጨንቀኛል። ምክንያቱም አይኗ ካላየ ሁሌም ሰው ያስፈልጋታል። ሁሌም የሰው እጅ ትጠብቃለች እናቴ። ሁሌም የሰው እጅ አይጣል። ሁሌም እንዲያርጉ ብዬ ለምኜ እንዲበሉ እስኪ እንዲያርጉላት እስኪ ብዬ ነውና በጣም ከበደኝ። ህይወት ለእኔ በጣም ፈተና በዛብኝ።
አንቺስ ምን ላይ ነሽ? ተመስገን በህይወት መኖሯ በራሱ ትልቅ ነገር ነው። ሞታስ ቢሆን ምን ታደርጊ ነበር? ያለ አይን የተፈጠረ አለ። ያለ አይን እዚህ ምድር ላይ እስከ መጨረሻው ኖሮ ያለፈ አለ። ዋናው በህይወት መኖሯ ነው። አንቺስ ግን ምን ላይ ነሽ አሁን?
እኔ አሁን ስራ ነው ያለሁት።
አሁን አረብ ሀገር ከመጣሁ 7 ወር ሞልቶኛል። እናቴ ከተሰራች 2 ወር ሆኗታል።
አንቺ ስራ እንዴት ነው? ጥሩ ቤት ነው ያለሽው?
እ?
ጥሩ ቤት ነው ያለሽው? ስራ?
አረብ ቤት ኩንትራት ነው ያለሁት።
እኮ ጥሩ ቤት ነው። ተስማምቶሻል? መዳምሽ
ጥሩ ቤት ነው። አዎ፣ መዳሜ በጣም መልካም ሰው ነች። በጣም ጥሩ ሰው ናት። በጣም አሪፍ ነው። ስራው ጥሩ ነው። መዳሙ ምን ሁሉም አሪፍ ነው። እግዚአብሔር ይመስገን።
አሜን። ልጅሽስ እንዴት ነው? አንዴ ነው አይደል በህይወቱ የተገናኛችሁት? የዛን የሄድሽ ጊዜ አንዴ ብቻ ነው ያገኘሽው?
አዎ፣ ልጄን ያየሁት አንዴ ነው በህይወት ያየሁት። በህይወት በቃ አለ አይደለ የሆነ ከስደት መልስ አንዴ ያየሁት ከመልሼ ተሰደድኩኝ። እደውልለታለሁ። እኔ አሁን ከመጣሁ 7 ወር ያለ ሲሄጄ ሳየው በዛን ሰዓት 6 አመቱ ነበር። 8 አመቱ ማለት ነው።
እሱ 8 አመቱ ነው እና በ8 አመት ውስጥ አንድ ጊዜ ነው ያየሽው ኢትዮጵያ የገባሽ ጊዜ አይደል?
አንድ ጊዜ ነው ያየሁት። እና በነገራችን ላይ ልጄን እንዳላጣው ብዬ ከነሱ ከነበርኩበት ከዛ እምነት ወደዚህኛው እምነት መምጣቴን ራሱ አልነገርኳቸውም። ልጄን ያሳጡኛል ብዬ እደውላለሁኝ። ልክ በእነሱ እንትን ነው ማወራው እና ሁልጊዜ አልደውልም። ብር ይሄን እፈልጋለሁ ይሄን እፈልጋለሁ ስለሚለኝ አሁን ላይ እየሰራው ዕዳ መክፈል ላይ የእናቴን እንትን ማለት ላይ ስለሆነ ያለው በቃ ይሄን ያስፈልገኛል፣ ሳይክል ያስፈልገኛል ስለሚለኝ በቃ ይሄ ነው የምለው ስለሌለኝ አልደውልለትም ብዙውን ጊዜ፣ ምክንያቱም የሚያስፈልገውን ነገር ማድረግ አልቻልኩም። በምችልበት ሰዓት አደረግኩኝ። አሁን ግን የጓደኞች ያበደሩኝ የቤተሰብ የሌላ ዕዳ ስላለብኝ ይሄ ነው ብዬ ማገዝ አልቻልኩም ልጄን። ግን still ደህና ነው። ሁሌ ደውዬ ግን አልጠይቀውም። ይሄን እንዲሁኝ ያለውም አላልኳቸውም። ማለት በራሳቸው በእነሱ እምነት ነው የማወራቸው። በቃ ማለት የሚያስክዱኝ ልጅ እናትህ እንደዚህ አይደለችም።
Comment ላይ እንርዳት እያሉ ነው። Account number ሽን ንገሪያቸው። Comment ላይ account number ሽን ንገሪያቸው፣ እንርዳት እያሉ ነው። ይኸው comment ላይ።
እሺ ወንድሜን account ልንገራቸው።
አዎ ንገሪያቸው፣ ወንድምሽን account ይኸው ያዙ።
ቆይ እስኪ።
ቅዱስ ሌላ ቀን እሺ። አሁን 1 ሰዓት ማረፍ አለብኝ። 9 ሰዓት ላይ አይድል ስለሚጀምር እሷን ከመከርኳት በኋላ live ን ዘግቼ መልሼ ከፍታለሁ እና ነገ ወይ ትገቢያለሽ። ቅዱስ